ቢድዓ ነው። ቢድዓ ደግሞ ዲንን አያገለግልም፣ ኺድማ የለውም።
አንድ ነገር ብቻ ተናግሬ አልፋለሁኝ እኔ በዚህ ላይ ማለት ነው። ውድና የተከበራችሁ የቻናላችን ታዳሚዎች እንደምን ከረማችሁ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬም እንደተለመደው በአዲስ ርዕስና በአዲስ ቪዲዮ ተመልሰን መጥተናል። ኢንሻአላሁ ተዓላ ዛሬም ወሳኝ የሆነ ርዕስ አንስተን በደንብ የምንወያይበት ይሆናል። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳትረሱ። ይህ ቪዲዮ ሁሉም ሙስሊሞች ጋር ሊደርስ ስለሚገባ share ማድረግ አንዘንጋ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ከዚህ በፊት በሰራናቸው አንድ ሁለት ቪዲዮዎች ያው በዚህ ቻናል የሚደረግ ውድድር እንዳለ የውድድሩንም ይዘት በደንብ አብራርተንላችሁ ነበረ። ግን ያው እኛ የምንፈልገው ትንሽ ከ20 ምናምን ሰው በላይ እዛ ውድድር ላይ ተሳታፊ እንዲሆን ነበረ። በተለያዩ ምክንያቶች እንግዲህ ወደ 8 7 ሰው ብቻ ነው እስካሁን ድረስ ለውድድሩ ለመሳተፍ ፈቃደኛ የሆነው እስካሁን ድረስ። እንግዲህ ደግሞ እነዚህን ሰዎች ብቻ ይዘን ወደ ውድድሩ ልንገባ ስለማንችል እንግዲህ ብዙ ሰው ለውድድሩ ተሳታፊ መሆኑን የሚያረጋግጥልን ከሆነ ኢንሻአላሁ ተዓላ ውድድሩን የምናከናውን ይሆናል። ግን ውድድሩ እስከሚካሄድ ድረስ እኛ ይሄንን ቪዲዮአችን በተከታታይ ክፍል የምንቀጥል ይሆናል። በዚህ ቪዲዮ በእርግጠኝነት ብዙ እውቀቶችን እያገኛችሁ ነው፣ ብዙ ነገር እየተማራችሁ ነው፣ ብዙ ግንዛቤዎችን እየጨበጣችሁ ነው ብለን ተስፋ እናደርጋለን። ዛሬም ኢንሻአላሁ ተዓላ የሆነ ቪዲዮ ይዤላችሁ መጥቻለሁ። በዛ ቪዲዮ ላይ በመሃል እየገባን እንግዲህ እኛ አእምሮ ተሰጥቶናል፣ ማገናዘብ እንችላለን። ከዚያም በተጨማሪ ደግሞ የኛ ነቢይ ዓለይሂ ሰላቱ ወሰላም እንደነገሩን ዒልምን መማር ፈርድ ነው፣ በማንኛውም ሰው ላይ ግዴታ ነው ብለውናል። ስለዚህ ዒልምን ተምረን በዒልም ነው መንቀሳቀስ ያለብን። በዒልም የምንንቀሳቀስ ከሆነ ደግሞ ዛሬ ይዤላችሁ የመጣሁትን ቪዲዮ ሁላችንም ከዒልማችን አንጻር ስናየው ምን ያስገነዝበናል የሚለውን እናያለን ኢንሻአላሁ ተዓላ። በቀጥታ አሁን ወደ ቪዲዮ እንሂድና በመሃል እየገባን አንዳንድ ነገራቶች እንላለን። በመጨረሻም ለመደምደሚያ ያክል ትልቅ የሆነ ምላሽ ከአንድ ትልቅ ሼኽ ይዤላችሁ መጥቻለሁ። እስላማዊ አደብ በእድሜ የገፉትን ሼኽ ብለን እንድንጠራ ስለሚያዘን በእድሜ የገፉትን ሰዎች ሁሉ ሼኽ እንላለንና ሼኽ ሙሐመድ ሐሚዲን በዚህ ጉዳይ የተናገሩት ነገር አለ። ያንን የተናገሩትን ነገር በትህትና በልበ ሙሉነት ማዳመጥ መቻል አለብን። በልበ ሙሉነት ንግግራቸውን ማየት መቻል አለብን። እውነት የሚናገሩት ነገር ሀቅ ነው ወይስ ውሸት ነው ወይስ ሰው ላይ መለጠፍ ነው ወይስ ደግሞ እውነት እያስተማሩ ነው ወይ ለጥቅም አድረው ነው ወይ ምንድን ነው የሚለውን በደንብ በግንዛቤ በደንብ አድርገን አዳምጠን ተገንዝበን መሄድ አለብን። አእምሮ እስከተሰጠን ድረስ በአእምሮአችን ልናገናዝብ ይገባል ለማለት እፈልጋለሁ። ቀጥታ ወደ ቪዲዮ እንሂድ።
መጀመሪያ ቢድዓ ነው። ቢድዓ ደግሞ ዲንን አያገለግልም፣ ኺድማ የለውም።
በመጀመሪያ ደረጃ እንግዲህ መውሊድ የሚባለው ነገር ቢድዓ ነው። ቢድዓ ደግሞ ዲንን አያገለግልም ሲሉ ይናገራሉ። የቢድዓን ታሪፍ ወይም ደግሞ የቢድዓን ትርጓሜ ኢንሻአላሁ ተዓላ የጋበዝኳቸው ሰዎች የጋበዝኳቸው ታላቅ ሼኽ በደንብ አድርገው ያብራራሉ ብዬ ተስፋ አደርጋለሁ። በደንብ አድርገውም ያብራሩታል ኢንሻአላሁ ተዓላ። ግን እኔ አሁን ቢድዓ አያገለግልም በሚለው ላይ ነው ማብራሪያ መስጠት የምፈልገው። አንድ ነገር ብቻ ተናግሬ አልፋለሁኝ እኔ በዚህ ላይ ማለት ነው። ቢድዓ የምትለዋን ቃል ጠቅሰው ከተናገሩ ሶሐባዎች አንድ ሶሐባ ጠቅሼላችሁ ከኹለፋዎቹ ማለት ነው። አንድ ጠቅሼላችሁ እሳቸው ያመጡት ነገር አያገለግልም ማለት እንደሆነ እነዚህ ሰዎች የተናገሩት እናያለን ማለት ነው። ዑመር ኢብኑ ኸጣብ ምን አድርገዋል? አንድ ጊዜ ተራዊህ ሶላት ሁሉም ሰው በነብዩ ዓለይሂ ሰላቱ ወሰላም ጊዜ ሰዎች ነብዩ ዓለይሂ ሰላቱ ወሰላምም ተራዊህ ሶላትን የሚሰግዱ ብቻ ብቻቸውን ነበረ። ተበታትነው ሲሰግዱ ሲያዩአቸው በአንድ ላይ ያደረጉና በአንድ ላይ በጀማዓ ስገዱ ብሏቸው ሄዱ። በማግስቴው ሲመጡ በጀማዓ በአንድ ኢማም ልክ አሁን እኛ እንደምንሰግደው ሲሰግዱ አዩአቸው ማለት ነው። ከዛ ዑመር ወዲያው መለስ ብለው ኒዕመል ቢድዓቱ ሃዚሂ ብለው ተናገሩ። ምንኛ ያማረች ቢድዓ ናት ብለው ተናግረው ሄዱ ማለት ነው። ስለዚህ ሼህ መሐመድ ሐሚዲን ነው ወይስ ዑመር ናቸው ትክክል የሚለውን ሁላችሁም ጥያቄ ላይ ማሳደር ትችላላችሁ። እስካሁን ድረስ ያንን ቢድዓ ዑመር የጀመሩትን ቢድዓ እስካሁን ድረስ እየተጠቀምንበት ነው፣ እየተገለገልንበት ነው። ዲን እየተገለገለበት ያለ ነገር ነው ማለት ነው። ስለዚህ ዲን ቢድዓ ዲንን ሊያገለግል አይችልም ሲሉ ደግሞ እሳቸው ይናገራሉ። ከዚህ ንግግራቸው ብዙ ነገር መረዳት እንችላለን። አንደኛ ነገር ዑመር የሰሩት ነገር ትክክል አይደለም፣ እኔ ከዑመር በላይ አውቃለሁ የሚል ነገር ያስይዛል። ሁለተኛ ነገር ደግሞ ሰዎች እስካሁን ድረስ የሰገዱት ተራዊህ ትክክል አይደለም፣ ምክንያቱም ቢድዓ ነውና ቢድዓ ደግሞ በዲን አያገለግልም የሚል ነገር ያስይዛል። ስለዚህ በጣም ችግር ውስጥ መግባት ስለሆነ እሳቸው አሁንም እዚህ ጋር የተናገሩት ነገር ትክክል አይደለም ማለት ነው። ኢንሻአላህ እስኪ ቪዲዮውን እንቀጥለው።
አንዳችም የሱና መሰረት የሌለውና أئمة الإسلام ሙጅተሂዶቹ አራቱ መዝሀቦች ያልጠቀሱት ውሎ አድሮ ሺዓዎች ናቸው የጀመሩት። እነሱ ደግሞ ሲጀምሩ አምስት መውሊድ ነበር የሚያደርጉ የነበሩት፣ የነብዩን፣ የፋጢማን፣ የሐሰንን፣ የሁሰይንን፣ የዓልይንና በወቅቱ የነበረው ንጉስ ደግሞ ሺዓዎች ግብጽ ላይ ነው የጀመሩት። የነበረው ንጉስ ደግሞ የራሱ መውሊድ ስድስተኛ በዚህ መልኩ ነበር የጀመሩት። አላማቸውም ያው ግልጽ ነው። አነሳሳቸው የሆነን idea በሰዎች ውስጥ ለማስረጽ መጠቀሚያ አድርገው ነበር ማለት ነው። ውሎ አድሮ
አሁን ከዚህ ላይም ሰፋ ያሉ ማብራሪያዎችን፣ የተለያዩ የሆኑ ማብራሪያዎችን ማየት እንችላለን። በጣም ትልልቅ ስህተቶችን እዚህ ጋር ተነግሯል። አንደኛ ነገር መውሊድን የጀመሩት ሺዓዎች ናቸው ሲል ይናገራል። መውሊድን የጀመሩት ሁሉም ዑለማዎች የሚያምኑበት መሊኩል ሙዘፈር ነው። መውሊድን የጀመረው የኢርቢሉ ንጉስ ማለት ነው። ከዚህ በፊት የለቀቅነው ቪዲዮ አለ። እዛ ቪዲዮ ላይ ማማንስ መውሊድን ደግፎ ኪታብ እንደጻፈ በደንብ አድርገን አይተናል። በደንብ ማብራሪያም በውስጡ ያዘለ ቪዲዮ ለቀን ነበር። ያንን ቪዲዮ ተመልሳችሁ ማየት ትችላላችሁ ማለት ነው። ኢንሻአላሁ ተዓላ አሁን የእሳቸውን ስህተት ነው የምናየው። አንደኛ ነገር ሺዓዎች ናቸው የጀመሩት አሉ። በጣም ትልቅ ስህተት ማለት ነው። መሊኩል ሙዘፈር እንደጀመሩት የታወቀ ነው። ስለዚህ መሊኩል ሙዘፈር መልካምን ጅማሬ ጀምረዋል። ልክ ዑመር ምን እንዳደረጉት፣ ተራዊሕን በአንድ ላይ ተሰብስበው እንዲሰግዱ እንዳደረጉት፣ ሌሎችም ታላላቅ ሰዎች ቢድዓዎችን አስገኝተዋል። መልካም የሆኑ ቢድዓዎችን አስገኝተዋል። ለዲን የሚጠቅሙ ልክ ቁርአን ላይ ነጥብ ማድረግ፣ በነ ዑመር ብን አብዱል አዚዝ ጊዜ ሚሕራብ፣ ሚናራዎች፣ እነዚህ የተባሉት በአጠቃላይ መልካም ቢድዓዎች ናቸው። መስጂድ ላይ የምናደርጋቸው ሚናራዎች፣ አዛን የሚደረግባቸው ቢድዓዎች ናቸው። መስጂድ ላይ እንደዚህ አይነት ነገር አልነበረም። ከዛም በኋላ ሚናር እንትን ሚህራቦች ኢማሙ ገባ ብሎ የሚሰግድባቸው ብዙ ነገራቶች አሉ ማንሳት የምንችላቸው ማለት ነው። ቢድዓዎች መልካም ጅማሬ የሆኑት ማለት ነው። ስለዚህ እነዚህ ጅማሬዎች በአጠቃላይ መልካም የሆኑ ጅማሬዎች ናቸው ማለት ነው። ብዙ ነገራቶችን ማንሳት ይቻላል በዚህ ጉዳይ ማለት ነው። ስለዚህ እነዚህ ጅማሬዎች መልካምና ለዲን የሚያገለግሉ፣ ለዲን የሚጠቅሙ፣ ሰዎችም የሚጠቀሙባቸው፣ ምንዳ የሚያገኙባቸው ናቸው ማለት ነው። ልክ ዑመር ተራዊህን ሰብስበው እንዲሰገድ አድርገዋል። አሁንም ድረስ በዛው እንደሚሰገደው ሁሉ መውሊድን መሊኩል ሙዘፈር ጀምረውታል። አሁንም ድረስ እንደዛው እየተካሄደ ይገኛል ማለት ነው። ስለዚህ መውሊድን የጀመሩት ሺዓዎች ሳይሆኑ መሊኩል ሙዘፈር ነው ማለት ነው። እሳቸው ምንድነው አሁን የፈለጉበት ነገር? ይሄ ነገር የሺዓዎች ነው ብለው ሰዎች ከመውሊድ እንዲርቁና እንዲፈሩ ለማድረግ ማለት ነው። ሌላ ደግሞ ምን አይነት ነገር አነሱ? መውሊድ ዓላማው ምንድነው የሚለው ላይ ገቡና ምን አሉ? የራሳቸውን ሺዓዎች የራሳቸውን ideology ለማስፋፋት የተጠቀሙበት method ነው ሲሉ ይናገራሉ። ይሄም ትልቅ ስህተት ነው። እንደውም መውሊድ ከልካዮቹ ሙስሊሞች ተገናኝተው በአንድ ላይ እንዳይመካከሩ ለማድረግ የሸረቡት ሴራ ነው። በመውሊድ ሙስሊሞች ተገናኝተው ያለውን በእስልምና ላይ የተጋረጠውን ነገር፣ ሙስሊሞች ለምን እንዴት ነው ጥንካሬያቸውን ማደስ ያለባቸው፣ እንዴት ነው መጠናከር ያለባቸው የሚለውን ነገር ስለሚመካከሩ ያንን ለማፍረስ የተደረገ ጥረት ነው ማለት ነው። ይሄንን ደግሞ እሳቸውም ያውቃሉ፣ ሁሉም ሰው ያውቃል እንበል። ይሄን ደግሞ ለማረጋገጥ ኢንሻአላሁ ተዓላ አንድ ምሳሌ ልሰጣችሁ ፈልጋለሁ። ከዚህ በፊት በአንድ በሁለት ወይ በሶስት ቪዲዮዋችን እንዳየነው ወሃቢያዎችን ወይ ደግሞ መውሊድ ከልካዮችን እንበለው ለዛሬ ብዙ ነገራቶች አሉ። ወሃቢዮች ይዘዋቸው የመጡት በኢስላም ላይ ትልቅ ጠላትነት የሚፈርጁ ማለት ነው። በኢስላም ላይ ትልቅ የሆኑ አደጋዎች ወሃቢዮች ይዘዋቸው የመጡት አደጋዎች አሉ። እነሱን እንተዋቸውና እስኪ ዛሬ ስለ መውሊድ ስለሆነ የምናወራው በመውሊድ ጉዳይ እናወራ። ወሃቢዮች መውሊድን ከሚከለክሉት ሰዎች ግማሾቹ ናቸው። ወሃቢዮች መውሊድን የሚከለክሉት ክፍሎች ናቸው። ወሃቢዎች መውሊድን ይከለክላሉ። ስለዚህ መውሊድን ለምንድን ነው የሚከለክሉት ተብሎ ሲጠና ምንድን ነው የሚገኘው? እነሱ ምዕራባውያን ሙስሊሞችን ለመከፋፈያ method ነው የተጠቀሟቸው ወሃቢዮችን። ከዚህ በፊት አይተናል። ማንም ሰው እኛን ኧረ ምዕራባውያን አይደሉም እኛን create ያደረጉን፣ እኛን እንግሊዞች አይደሉም create ያደረጉን፣ አሜሪካኖች አይደሉም የሚል ከሆነ ከዚህ በፊት የለቀቅነውን ቪዲዮ ማየት ይችላል። በደንብ አድርገን በማስረጃ አረጋግጠንላቸዋል ምዕራባውያን እንደሆኑ።
ሙስሊሞችን ለመከፋፈያ method ወሃቢዮችን create አድርገው በሙሐመድ ብን አብዱል ወሃብ አማካኝነት ወደ ሙስሊሞች እንደላኳቸው በደንብ አድርገን አረጋግጠናል። ማስረጃ ሁላ ብዙ ሰዎች ያንን ማስረጃ ላለመቀበል በስድብ በምናምን ብዙ method ተጠቅመዋል። ማለት ያንን ማስረጃ ላለመጠቀም ብዙ ሰዎች በስድብ በተለያዩ ነገራቶች እኛን እንትን ለማድረግ ሞክረዋል። ግን ማስረጃው እውነት ነው። እውነትነቱን ግን መቀበል አልፈለጉም እነሱ ማለት ነው። ምክንያቱም አላማቸው ሌላ ስለሆነ። ስለዚህ ያንን ቪዲዮ ማየት ትችላላችሁ። ስለዚህ እነዛ ሰዎች ሙስሊሞችን ለመከፋፈያ method እነዛ ሰዎች ሙስሊሞችን ለመከፋፈል ሲመጡ ሙስሊሞች አንድ ሆኖ ተሰብስበው የሚመካከሩበትን ነገር ምን አገኙ? መውሊድን አገኙ። መውሊድ ላይ ሙስሊሞች በአንድ ላይ ተሰባስበው ችግራቸውን ይፈታሉ፣ ይመካከራሉ። ይህን ነገር መከፋፈል አለብን፣ መበተን አለብን ተባለ። ከዛም በኋላ መውሊድ ቢድዓ ነው፣ መውሊድ ሐራም ነው፣ መውሊድ ላይ ያልሆነ ነገር ይደረጋል፣ መውሊድ ላይ እንዲህ እንዲህ ይደረጋል፣ እንዲህ እንዲህ ይደረጋል ብሎ ህዝብ ያልሆነ ነገር እንዲያስብ ተደረገ። ስለዚህ መውሊድን ሰዎች ተሰብስበው ሲያከብሩት ጥንካሬያቸውን ስለሚያሳድጉ የነሱን ጥንካሬ ለማፍረስ ወሃቢዮች ወይም ደግሞ ምዕራባውያን የተጠቀሙት method ነው። የዋናው ዓላማው የመውሊድ ዓላማ ትልቁ ዓላማውን ስንመለከት ሙስሊሞች አንድነታቸውን የሚያጠናክሩበት፣ ተሰብስበው ችግሮቻቸው ላይ የሚመካከሩበት፣ አንዱ ለአንዱ አለሁ የሚባባሉበት፣ ተነፋፍቆ የኖረ ሰው የሚገናኝበት ነው። ይህንን ደግሞ ምዕራባውያን አይወዱትም። ምክንያቱም መጀመሪያውኑ ወሃቢዮችን ሲያቋቁሙ ሙስሊሞችን ለመከፋፈል ስለሆነ ማለት ነው። ቪዲዮ አላለቀም፣ እንቀጥል።
ውሎ አድሮ ነው እንግዲህ ወደ ሱናው ዓለም ገብቶ እንትን መባል የጀመረው። ደግሞ አንዳንድ ጥሩ ያሉ ነገሮችም አብረውት ይሄዳሉ።
እንግዲህ ማንኛውም ቢድዓ ጥመት ነው። ማንኛውም ቢድዓ ጥመት ነው። እንግዲህ ኩሉ ቢድዓትን ዶላላ የሚለውን ሐዲስ አምጥቶ ማንኛውም ቢድዓ ጥመት ነው ሲል ተናገረ። ማንኛውም ቢድዓ ጥመት ነው። ዑመር ቢድዓ ብለው የጠቀሱት በጀማዓ ነው ተራዊህ የምንሰግደው አይደለ? ስለዚህ ዑመር ቢድዓ ብለው የጠቀሱት ምንድነው ማለት ነው? ጥመት ነው እያለ ነው። እንግዲህ ይሄ ደግሞ በጣም ከባድ ችግር ነው ማለት ነው። ኢንሻአላሁ ተዓላ ኡስታዙ እንግዲህ በደንብ ያብራሩላሉ በዚህ ጉዳይ። በኋላ ታላቅ ሼክ ይዤላችሁ መጥቻለሁ። በዚህ ጉዳይ በደንብ አድርገው ያብራራሉ ኢንሻአላሁ ተዓላ። ግን በዚች ላይ ትንሽ ለመጨመር ያክል ወይ ደግሞ ትንሽ ለማብራራት ያክል ወደ ደርሱ ከመግባታችን በፊት ማለት ነው፣ ኩሉ ቢድዓትን ዶላላ ወኩሉ ዶላለትን ፊናር የሚለው ሐዲስ ማንኛውም ቢድዓ ማለት አይደለም። ማንኛውም ቢድዓ ማለት ቢሆን ኖሮ ሁሉም ነገር ገደል ይገባ ነበር። ልክ እንዳልነው ቅድም የዑመር ንግግር ኒዕመል ቢድዓቱ ሃዚሂ ምንኛ ያማረች ቢድዓ ናት የሚለው ንግግር ራሱ ምንድነው እሳቸው ማለት ነው ጥመት የሆነ ነገር ነው ያስገኙት ማለት ነው። ስለዚህ ዑመር ጥመትን የሆነ ነገር አስገኙ ብሎ መናገር ይሆናል ማለት ነው። ስለዚህ ሼክ መሐመድ ሐሚዲን ምንድነው የተናገሩት ማለት ነው? ዑመርም ያስገኙት ነገር ጥመት ነው ማለት ነው። ምክንያቱም ራሳቸው ናቸው ቢድዓ ብለው የጠቀሷት፣ ቢድዓ በማለት የተናገሩት። አይ እንደዚህ አይደለም እንደዚህ አይደለም ምናምን ምናምን ነገር ማለት አይችሉም። ምክንያቱም ዑመር ራሳቸው ቢድዓ ብለዋል። ይሄ ደግሞ ትክክለኛ ማንኛውም የሚያምንበት ሰው ነው። ትክክለኛ ንግግር ነው። ማንኛውም የሚያምንበት ንግግር ነው። ማንኛውም ሰው የሚያምንበት ንግግር ነው። ኢንሻአላሁ ተዓላ እስከዚህ ድረስ ይሄንን ቪዲዮ ከተከታተላችሁ አሁን ደግሞ ታላቁ ሼክ አብዱልከሪም የሚሰጡትን ማብራሪያ ሁላችንም እንስማ፣ ሁላችንም እናዳምጥ። በእርግጠኝነት ሰፋ ያለ እውቀት እናገኝበታለን ብዬ ተስፋ አደርጋለሁ። ጥያቄ የሆነባችሁን ነገር comment box ላይ ያስቀምጡልን። በቀጥታ አሁን ወደ ደርሱ እንሂድ።
መጀመሪያ ቢድዓ ማለት ምን ማለት ነው? አንድ ነገር ይሄ ቢድዓ ነው ሲባል ትርጉሙ ምን ማለት ነው? አልቢድዓቱ ሉገተን በአረብኛ ቋንቋ ቢድዓ ማለት هي እቺ ቢድዓ ማለት ኩሉ ማ ኡሕዲሰ የተገኘ ነገር ሁሉ على غير مثال سابق ከዚህ በፊት እንደሱ አይነት ነገር ሳይኖር አዲስ ግኝት ምን ይባላል? ቢድዓ ይባላል። ከዚህ በፊት ለምሳሌ አሁን መጀመሪያ አውሮፕላን ከመኖሩ በፊት የመጀመሪያ አውሮፕላን ሲሰራ ምን ተገኘ ይባላል? ቢድዓ ተገኘ ይባላል። ቢድዓ ማለት በቋንቋ ደረጃ ምን ማለት ነው? ከዚህ በፊት እንደሱ አይነት ነገር የሌለ አዲስ ግኝት ምን ይባላል? ቢድዓ ማለት ያ ነው። በአረብኛ ቋንቋ ይሄ ቢድዓ ነው ሲባል በቋንቋ ደረጃ አልቢድዓቱ ቢድዓ ማለት هي እቺ ቢድዓ ኩሉ ማ ኡሕዲሰ ማንኛውም አዲስ ነገር من غير مثال سابق له ከሱ በፊት እንደሱ አይነት ነገር የሌለ አዲስ ግኝት ምን ይባላል? ቢድዓ ይባላል ማለት ነው። አዲስ ነገር ለምሳሌ ታይቶ ማይታወቅ ነገር ሲመጣ ያ ነገር ምን ይባላል? አዲስ ነገር ሲመጣ ምን ይባላል? ቢድዓ። ባጭሩ ቢድዓ ማለት አዲስ ነገር ከዚህ በፊት ያልነበረ አዲስ ነገር ምን ይባላል? ቢድዓ ይባላል ማለት ነው። ይሄ ነው በአረብኛ ቋንቋ ትርጉሙ። አረቦች ቢድዓ የሚሉት በቋንቋቸው አዲስ ነገር ሲሆን ነው ቢድዓ የሚለው። ግልጽ ነው አይደለም? አያ
أما من حيث الشرع
ሸሪዓሳ እስላም ቢድዓ የሚለው ምንድን ነው? አሁን በቋንቋ ቢድዓ ማለት አዲስ ነገር እንደሆነ አይተናል። ማንኛውም አዲስ ነገር ምን ይባላል በኢስላም? ይቅርታ፣ በቋንቋ ደረጃ ቢድዓ ይባላል። በሸሪዓሳ ቢድዓ ማለት ምን ማለት ነው? በሸሪዓ ኢስላም ቢድዓ የሚለው ምን ሲሆን ነው አንድም ነገር ቢድዓ የሚለው? أما من حيث الشرع ከሸሪዓ አንጻር ከኢስላም አንጻር ቢድዓ የሚባለው አያ
فتنقسم إلى بدعة الهدى وبدعة الضلالة.
መጀመሪያ ትርጉሙን ልናገርና አሁን ምን አሉ? ሸሪዓ ውስጥ ቢድዓ አሉ فتنقسم إلى بدعة هدى وبدعة ضلالة። በሸሪዓ ግን ቢድዓ ሲባል ለስንት ይከፈላል? ለሁለት። ምንና ምን? ቢድዓቱን ሁዳ ጥሩ ቢድዓና ወቢድዓቱ ضلالة መጥፎ ቢድዓ ተብሎ ለሁለት ይከፈላል። ግን መጀመሪያ ትርጉሙ በሸሪዓ ቢድዓ ማለት ምን ማለት ነው? በቁርአን በግልጽ ያልተነገረ በሐዲስ በግልጽ ያልተነገረ አዲስ ነገር ምን ይባላል? ቢድዓ። ገብቷችኋል? በቁርአን በኢስላም ቢድዓ የሚባለው ምንድነው? በኢስላም እስልምና ይሄ ቢድዓ ነው የሚለው መቼ ነው? አንድ ነገር አዲስ ነገር ሆኖ በምን ያልተነገረ በግልጽ በቁርአን በግልጽ ያልመጣ በሐዲስ ደግሞ በግልጽ ያልመጣ ነገር ምን ይባላል? ቢድዓ ይባላል። አሁን ለምሳሌ ረመዳን ቢድዓ ነው አይደለም? ለምን? በቁርአን በግልጽ ስለተነገረ። ምን ጽሙ ተብሎ? ምን ጽሙ ተብሎ? ረመዳንን ጽሙ ተብሎ በቁርአን ስለተነገረን ረመዳንን መጾም ምን አይባልም? በሸሪዓ ቢድዓ አይባልም ማለት ነው። አምስት አውቃት ሶላት መስገድ ቢድዓ ነው አይደለም? ለምን? በቁርአንና በሐዲስ ስለተነገረን ምንን ስገዱ የሚል አምስት አውቃት ሶላትን ስገዱ የሚል ስለመጣ። ሐጅ ቢድዓ ነው? በእስላም ቢድዓ ይባላል? ለምን አይባልም? በቁርአን በሐዲስ የተገለጸ ነገር ስለሆነ። ዘካ ቢድዓ ይባላል አይባልም? ለምን? በቁርአን በሐዲስ የተገለጸ ነገር ስለሆነ። ተግባብተናል አልተግባባንም? ቢድዓ ታዲያ የሚባለው ምንድነው? በቁርአን በግልጽ ያልተነገረ በሐዲስ ደግሞ በግልጽ ያልተነገረ አዲስ ነገር ምን ይባላል? ቢድዓ ይባላል። ለምሳሌ መውሊድ ማክበር፣ ለምሳሌ ይሄ መስጊድ ሚህራብ ይታያቸዋል። መስጊድ ኢማሙ ገባ ብሎ የሚያሰግድበት ቦታ አለ። መስጊድ ሲሰራ ለኢማሙ ምን ይደረግለታል? ፊት ለፊት ገባ ይላል አይደል? በቁርአንም ሆነ በሐዲስ በግልጽ ምን ስሩ የሚል የለም። እንደዚህ ሚህራብ ኢማሙን ገባ እንደሚልበት ስሩ የሚል የለም። እንደዚህ መድረሳዎች መስራት፣ ትምህርት ቤቶች መክፈት እስላማዊ ለምሳሌ እስከ ዩኒቨርሲቲ ድረስ ያው በቁርአንም በሐዲስም በግልጽ አልተነገረም። እነዚህ ነገሮች አዲስ ነገሮች ናቸው፣ ቢድዓ ናቸው። ገብታችኋል? እዚህ ጋር ዋሃቢያና እኛ ልዩነት አለን። ይሄ ልዩነት ምንድነው? ዋሃቢያዎች የሚሉት ማንኛውም ቢድዓ የሆነ ነገር ምን ማለታቸው ነው? በቁርአን ያልተገለጸ ወይም በሐዲስ ያልተገለጸ ማንኛውም አዲስ ነገር ነው የሚሉት። ጥመት ነው ነው የሚሉት። ሐር ወንጀል ነው ነው የሚሉት። አዲስ ነገር ከሆነ ምንድነው የሚሉት? ወንጀል። እኛ ደግሞ አይ ቢድዓ ቢሆንም በቁርአን በግልጽ ያልተገለጸ በሐዲስ በግልጽ ባይመጣም ኢስላም ጋር ከተስማማ ምን እንለዋለን? ጥሩ። እስልምና ጋር ካልተስማማ መጥፎ ብለን ለሁለት እንከፍላለን። ወሃቢያ ቢስማማም ባይስማማም አዲስ ነገር ከሆነ ምንድነው የሚሉት? ጥመት ነው። ቢድዓማ ቢድዓ ነው፣ ግን ምንድነው የሚሉት? ጥመት የሆነ ቢድዓ ነው ነው የሚሉት። እኛ ደግሞ ቢድዓ ቢሆንም ለሁለት እንከፍለዋለን። ምንና ምን? ቢድዓቱ ሁዳ ወቢድዓቱ ዶላላ። ጥሩ ጥመት አለ፣ ጥሩ ቢድዓ አለ፣ መጥፎ ቢድዓ አለ። አያ አሁን እኛ መረጃችን ምን አለ? ፈተንቀሲሙ ትከፈላለች ቢድዓ ለስንት? ለሁለት። ምንና ምን? ኢላ ቢድዓቲን ሁዳ ጥሩ ቢድዓና ወቢድዓቲ ضلاله ወቢድዓቲ ضላላ ጥመት የሆነ ቢድዓ ለሁለት ይከፈላል። ወሃቢያዎች እሳ ቢድዓ ሲባል ምንድን ነው የሚሉት? ጥሩ ነው ነው የሚሉት? ኧረ መጥፎ ነው ይሄ ቢድዓ፣ ኧረ ቢድዓ ቢድዓ ባሉ ነው በቃ ግልጽ ነው። ቢድዓ ሐራም፣ ቢድዓ ሐራም። ማንኛውም ቢድዓ እነሱ ጋር ጥሩም ቢሆን መጥፎ ምንድን ነው ወንጀለኛ ነው የሚያደርጉት። ይሄ ደግሞ የተሳሳተ አባባል ነው የሚመስለው። ሐቁ የማን ነው? የኛ ነው። ቢድዓ ለስንት ይከፈላል? አዲስ ነገር ለሁለት ይከፈላል። ምንና ምን? ጥሩና መጥፎ። ጥሩ የሆነውን እንሰራለን፣ መጥፎ የሆነውን እንተዋለን። ሸሪዓ ጋር ከተስማም ጥሩ መሆኑን የምናውቀው በምንድን ነው?
ሸሪዓ ጋር እስልምና ጋር ከተስማማ ምን ይባላል? ጥሩ። እስልምና ጋር ከተጋጨስ ምን ይባላል? ይሄ መጥፎ ይባላል። ይሄ እንደዚህ ነው የሚደረገው። ሀያ
قال تعالى
መረጃችንን እናየው። መረጃችን ከቁርአንም አለን ከምንም አለን ከሐዲስም አለን።
ورهبانية ابتدعوها ما كتبناها عليهم إلا ابتغاء رضوان الله.
አላህ ምን አለ? የነቢዩላህ ዒሳ ዓለይሂ ሰላቱ ወሰላም ተከታዮች አሉ። ነቢዩላህ ዒሳ ሙስሊም ነበሩ። ተከታዮቻቸው ምን ነበሩ? በሰዓቱ ሙስሊሞች ነበሩ። እና የነቢዩላህ ዒሳ ዓለይሂ ሰላቱ ወሰላም ሰዎች አላሁ ተዓላ በምን አሞግሷቸዋል? በቁርአን አሞግሷቸዋል። የዒሳን ተከታዮችን በዛን ሰዓት ሙስሊም የነበሩትን አሞገሳቸው። ለምን? እነዚህ የዒሳ ተከታዮች በዛ ሰዓት ሙስሊም የነበሩት ምን አሉ? ለምን እኛ ግን አላህን ለምን በደንብ አድርገን አናመልክም አሉ። ምን አመጡ እነሱ? አሃ በቃ ከዒባዳ ትንሽ ወደ ኋላ የሚያደርገን ነገር ምንድነው አሉ። አዎ ጥሩ ጥሩ ነገር መብላት የለብንም አሉ። ግልጽ ነው። ዝም ብለን ያገኘውን የምንበላ ከሆነ በመብላት ምናችን እናጠፋለን አሉ፣ ሰዓት እናጠፋለን አሉ። ግልጽ ነው። በተጨማሪ ማግባት አሉ። ከገባ ለሚስት ለልጅ ስትል ወጪም ይኖራል አሉ። ግልጽ ነው አይደል? ጊዜ ያጠፋብናል አሉ። ስሜታዊ ነገር ነው እንተወው አሉ። ሌላም ነፍስያቸው ደስ ደስ የሚላትን ነገር ምን አደረጉት? እንዳለ ዘጉ። ይሄ ሁሉ የዘጉት ምን ለማድረግ ነው? ምን ለማድረግ ነው? Full ሰዓት አግኝተው ሙሉ የተሟላ ሰዓት አግኝተው ማንን ለማምለክ ነው? አላህን ለማምለክ ነው። ግን አላሁ ተዓላ በኢንጂል አውርዶ በኢንጂል በመጽሐፋቸው ምን አላላቸውም? ይሄንን መስርቱ አድርጎ አላላቸውም። ነቢዩላህ ዒሳም ይሄን አድርጎ አላላቸውም። ምን ሰሩ እነሱ? ነቢዩላህ ዒሳ ያላሉትን በኢንጂል ያልተነገራቸውን ከራሳቸው አመጡ ወይስ አላመጡም? አዲስ ነገር አመጡ። አላሁ ተዓላ ይሄን አዲስ ነገር ማምጣታቸው ምን አላደረጋቸውም? አላወገዛቸውም። እንደውም አሞግሷቸዋል። ወሃቢያ ደግሞ አዲስ ነገር ካመጣ ጥሩም ቢሆን ምን ያደርጉታል? ያወግዙታል። አላህ እነዛን ሰዎች ምን አላደረጋቸው? ጥሩ ነገር አምጥተው አዲስ ከራሳቸው አሞገሳቸው እንጂ አላወገዛቸውም። እና አላህ ነው የምንሰማው ወይስ ወሃቢያ? አላሁ ተዓላ ሀያ ምን አሉ? አላህ ምን አለ በቁርአን? وجعلنا في قلوب الذين اتبعوه رأفة ورحمة ورهبانية ابتدعوها ما كتبناها عليهم إلا ابتغاء رضوان الله. الله من له وجعلنا أدرجن في قلوب الذين اتبعوه عيسى የተከተሉትን ሰዎች ቀልባቸው ውስጥ አደረግንላቸው አለ። ምን? ረእፈተ ወረሕማ እዝነትንና ርህራሄን ቀልባቸውን አደረግንበት አለ። አላህ ለእነሱ ሰዎች ምን ሰጣቸው? እዝነትና ሰዎቹ ምን እንዲሆኑ አደረጋቸው? አዛኝ የሆኑ። ግልጽ ነው። ለሰዎች ምን ያደርጋሉ? ያዝናሉ። በተጨማሪ ርህራሄ ያላቸው ሰዎች ናቸው። ነብዩ ደግሞ ምን ብለዋል? መን ላ የርሐም ላ ይርሐም፣ ለሰዎች የሚያዝን አይታዘንለትም ብለዋል። ግልጽ ነው አይደለም? ይሄ ለነሱ ሙገሳ ነው ወይስ አይደለም? እነሱ አላህ ምን እንደሆኑ ነገረን። የዒሳ ተከታዮች በዛን ሰዓት ምን እንደነበሩ ነገረን። ጨካኞች ነበሩ፣ አዛኞች ናቸው አለ አላህ። ከዛ ምን አለ? ወጀዐልና ፊ ቁሉቢ الذين اتبعوه ረእፈተን ወረሕመተን ወረህባንየተን። ረህባንያ የሚባለውን ነገር አለ አላህ። ረህባንያ ማለት ምን ማለት ነው? ስሜታዊ ከሆኑ ነገሮች መቋረጥ። ለምሳሌ ጥሩ ጥሩ ልብስ ይለብሱ ከነበረ ምን ያደርጋሉ? ይተውታል። ግልጽ ነው። ጥሩ ጥሩ ምግብ የሚበሉ ከሆነ ምን ያደርጉታል? ይተውታል። ብዙ የሚበሉ ከሆነ ምን ያደርጉታል? ይተውታል። ሴት ማግባት ምን ያደርጉታል? ይተውታል። ሌላ መነገድ ምናምን የሚባል ነገር ምን ያደርጉታል? ሰውና ምን ብቻ ነው የሚሰሩት? ዒባዳ ብቻ፣ አኸራም ብቻ ነው የሚያስታውሱት። ይሄንን ዒሳ ነግረዋቸዋል አድርጉ ብለው አልነገሯቸውም። አላሁ ተዓላ በቁርአን በኢንጂል አውርዶላቸዋል አላወረደላቸውም። አላህ ምን አለ ስለነሱ? ወረህባንየተን ረህባንያ የሚባለውን ነገር የነገርኳችሁን ድርጊት ኢብተዳዑሃ ምን አደረጓት አለ አላህ። ኢብተዳዑሃ ጀመሯት፣ አዲስ ቢድዓ ሰሩ አለ አላህ። ኢብተዳዑሃ ቃሏን ያዟት። አንድ ዋሃብያ ሲመጣ ምን በለው? ወረህባንየተን ኢብተዳዑሃ ቢድዓ ሐራም ቢድዓ አይቻልም ሲል አንተ ምን በለው? ወረህባንየተን ኢብተዳዑሃ። አላህ ምን አለ? እነዚህ እኛ ለዒሳ ተከታዮች እዝነትና ርህራሄ የሰጠናቸው ሰዎች በተጨማሪ ምን ሰሩ አለ አላህ። ረህባንያን ሰሩ፣ ኢብተዳዑሃ አዲስ ጀመሯት። ማ ከተብናሃ ዐለይሂም አላህ ምን አለ? በእነሱ ላይ ግዴታ አላደረግንባቸው ማለት በእነሱ ላይ ስሩ የሚል ነገር አላወረድንላቸውም ነበረ። ግን ሲሰሩት የነበረው ኢላ ኢብቲጋአ ሪድዋኒላህ የአላህን ውዴታ ፈልገው ነበረ ሲሰሩት የነበረው። እነዛ የማን ተከታዮች አለ አላህ? የፊርዓውን ተከታዮች የማን ተከታዮች ናቸው? የዒሳ ተከታዮች። አላህ በቁርአን አወደሳቸው። ግልጽ ነው አይደል? ስለዚህ ቢድዓ ሁሉ መጥፎ ቢሆን ኖሮ አላሁ ተዓላ የዒሳ ተከታዮች ሲሰሩት የነበረውን አዲስ ጅማሬ ከራሳቸው ያመጡትን ያሞግስ ነበረ። ሁሉም ጥመት ቢሆን ኖሮ አያሞግስም ነበረ። ስለዚህ ጥሩ ቢድዓ እንዳለ ይሄ መረጃችን ነው ማለት ነው። ሀያ
الله مدح فعل أتباع عيسى المسلمين من انقطاعهم عن الشهوات مما لم يفرض عليهم وذلك ابتغاء رضوان الله.
الله تعالى مدح አወደሰ አሞካሸ አሞገሰ فعل أتباع عيسى የዒሳ ተከታዮችን ስራ አሞካሸ። የዒሳ ተከታዮች የትኞቹን? አልሙስሊሚን ሙስሊሞች ሲሰሩት የነበረውን ስራ አሞካሸ። ምንድን ነበር ሲሰሩት የነበረው? ሚን እንቂጣዕህም ስለተቋረጡ፣ عن الشهوات ስሜታዊ ከሆነ ነገር ስለተቋረጡ አላሁ ተዓላ ይሄ ስራ አሞገሰላቸው። እነዚህ ሰዎች ሚማ ለም ዩፍረድ ዐለይሂም በእነሱ ላይ ግዴታ አልነበረባቸውም። አላህ ምን ብሏል? ማ ከተብናሃ ዐለይሂም ግዴታ አላደረኩባቸውም ብሏል። ግን ሲሰሩት የነበረው ወዛሊከ እብቲጋአ ሪድዋኒላህ የአላህ ውዴታ ፈልገው ነበር ሲሰሩት የነበረው። አሁን ሁላችሁም ማለት ነው መውሊድ ወሃቢ ምንድን ነው የሚለው? እኛ ነብዩ ያልሰሩትን ስራ አንሰራም ነው የሚሉት። ነብዩ ያልሰሩትን ስራ መስራት ጥመት ነው፣ ጀሃነም ነው የሚያስገባው ይላል። አሁን እኛ ደግሞ ምን እናከብራለን? መውሊድን የዓለም ሙስሊም ማን ያከብር? ምን ያከብራል? መውሊድን ያከብራል። ነብዩ የተወለዱበትን ቀን እየጠበቅን እናከብረዋለን። ከዛ ወሃቢ ምን ይልሃል? ነብዩ መሐመድ መውሊድ አክብረው ነበረ ይልሃል። አንተም ትለዋለህ አላከበሩ። ሰሃባቶች አክብረውት ነበረ ይልሃል። አላከበሩትም። እናንተ ነብዩ ያላከበሩትን ሰሃባቶች ያላከበሩትን እንዴት አንተ ታከብራለህ ይላል። ግልጽ ነው። እየሰራህ ያለኸው እኮ የነብዩ ስራ አይደለም ይላል። እየሰራህ ያለኸው የሰሃባ ስራ አይደለም። ሰሃባ ያልሰራውን ነብዩ መሐመድ ያልሰሩትን እንዴት መውሊድ ትሰራላችሁ ምናምን ይላል። ግልጽ ነው። ከዛ ምን ይልሃል? መውሊድ እኮ ጥሩ ቢሆን ኖሮ ለኸይር ስራ የሚሽቀዳደሙ ሰሃባቶች አልነበሩም? ነብዩ አልነበሩ? መውሊድ ጥሩ ቢሆን ኖሮ ነብዩ አይሰሩትም ነበረ? ሰሃባቶች አይሰሩትም ነበረ? ጥሩ ቢሆን ኖሮ የተውት እኮ መጥፎ ስለሆነ ነው ይላል። አያችሁት system? ከዛ ማዳማጭም ይላል ምንም አያውቅ አንተ የሚገርም እኮ ነው ይላል። ይሄ ፉርሽ ነው፣ ይሄ ዋብያ ነገር ፉርሽ ነው። አሁን እኛ መረጃ እናምጣለን። አሁን ቢድዓ ጥመት ነው ወንጀል ነው ብሏል። መውሊድ ማክበር ስለዚህ ነብዩ ያልሰሩት ስራ ስለሆነ ወንጀል ነው ነው የሚለው። አሃ ከዛ ምን በሉ ቁርአን፣ ይሄ ቁርአን አለን አይደለም እኛ ጋር ቁርአኑ ላይ ፊደሎቹ ላይ ነጥብ አለው ወይስ የለውም? አሊፍ የለው፣ በታች አንድ አለ፣ ታ በላይ ሁለት አለ፣ ሳ በላይ ሶስት አለ፣ ጂም በታች አንድ አለ፣ ሐ ያለው፣ ኸ በላይ አንድ አለ፣ ዳል በላይ ዳል የለው፣ ዛል በላይ አንድ አለ፣ ራ የለው፣ ዛይ በላይ አንድ አለ፣ ሲን የለው፣ ሺን በላይ ሶስት አለ፣ ሷድ የለው፣ ዳድ በላይ አንድ አለ፣ ጣ የለው፣ ዛ በላይ አንድ አለ፣ አይን የለው፣ ገይን በላይ አንድ አለ። ምን አለው ማለት ነው? ነጥብ አለው አይደል እንዴ? ይሄን ቀርቷል። ዋሃብያውም አሊፍ የለው ቀርቷል። ቁርአን ላይ ቁርአን ፊደል የተጻፈው በነጥብ ነው ወይስ አይደለም? ንገሩኝ። ነጥብ የሌለው ቁርአን አለ እጃችሁ ላይ በቤታችሁ የለም። ወሃቢያ ቤት ሂዱ፣ እሱ ቤት ያለው ቁርአን ነጥብ ያለው ነው ወይስ የሌለው? ያለው ነው ወይስ የሌለው? እኛን ለምን መውሊድ ከለከለን? ነብዩ ስላልሰሩት ሰሃባቶች ስላልሰሩት ሐራም ነው ብሎናል። አሃ ቁርአን ላይ አሊፍ ሲጻፍ በነብዩ ጊዜ ያለ ነጥብ ነበር። ያለ ምንድን ነበር ሲጻፍ የነበረው? አሊፍ ሲጻፍ ያለ ነጥብ፣ ባ ሲጻፍ እኛ ምንድን ነው የምንለው? አሊፍ የለው እያልን አይደለም የምንቀረው? በዛን ጊዜ ምን የለውም? አሊፍ የለውም፣ ባም የለውም፣ ታም የለውም፣ ሳም የለውም፣ ሁሉም ነገር የላቸውም፣ ነጥብ የላቸውም። በማን ጊዜ? አዎ በሰሃባቶች ሲቀሩ የነበረበት ቁርአን ነጥብ የሌለው ቁርአን ምን የለው? ነጥብ የለውም። አንድ ነብዩ መሐመድ ሲያስተምሯቸው ሰሃበቶች እንዲጽፉ ሲያደርጓቸው ያለ ነጥብ ነበረ። ነብዩ መሐመድ ምን አድርጎ አላሉም፣ ነጥብ አድርጎ አላሉም። ሰሃበቶች ምን አድርጉበት አላሉም፣ ነጥብ አድርጉበት አላሉም። ሰሃበቶችን በነጥብ አይደለም የቀሩት፣ ነብዩም ያስተማሩት በምን አይደለም፣ በነጥብ አይደለም። ተገብተናል አልተግባባንም? አሁን እንደዚህ ይልሃል፣ መውሊድ በነብዩ ጊዜ ነበር ይልሃል። አንተ ወዲያው ምን በለው? ቁርአን ላይ ነጥብ በነብዩ ጊዜ ነበር በለው። በሰሃበቶች ጊዜ መውሊድ ነበር ይልሃል መልሶ። አንተ ምን በለው? ነጥብ በሰሃበቶች ናቸው ያደረጉት በለው። ነብዩ ያልሰሩትን ሰሃበቶች ያልሰሩትን መውሊድ ትሰራለህ ሲልህ ምን በለው? አንተ የቀራህበት ቁርአን ነጥብ ያለው ነው፣ ግን ሰሃበቶች ያልሰሩትን ነው የሰራህ ያለው፣ ነብዩ ያልሰሩትን ነው እየሰራህ ያለው በለው። ገብታችኋል? መውሊድ ሰሃበቶች ስላልሰሩ ምንድነው አለ? ወንጀል ነው አለ። ይሄ ታዲያ ቁርአን ላይ ነጥብ እኮ ማድረግ ማን አላደረገበትም? ሰሃበቶች አላደረጉትም። መውሊድን የጀመረው ማን ነው? መሊኩል ሙዘፈር። ነጥብ ቁርአን ላይ ያደረገው ማን ነው? ያህያ ብኑ ያዕመር። መሊኩል ሙዘፈር የጀመረው አዲስ ጀመር መውሊድ ጥሩ ከእስላም ጋር የሚስማማ ስለሆነ ጥሩ ነው። ይሄ ያህያ ብኑ ያዕመር ቁርአን ላይ ነጥብ ማድረጉ በአንተ አንድ አይነቶች ናቸው አይደል? እንዴ? ሲተያዝ ግን በምን ለያቸዋለን? በነጥብ። ይሄ ጥሩ ነው ወይስ መጥፎ ነው? ጥሩ ስለሆነ በምን እየቀራን ነው? በነጥብ። ታዲያ ሰሃበቶች ያልሰሩትን አንሰራም ካል፣ ነብዩ ያልሰሩትን አንሰራም ካልክ በለው ዋህብያን ከቁርአን ላይ ያለውን ነጥብ አንሳና ያለምን አንብብ በለው፣ ያለምን አንብብ በለው፣ ያለ ነጥብ። ከዛም ዋህብያ አይችልም ማንበብ። ተግባብተናል አልተግባባንም? ቢድዓ ነው፣ እኛ መውሊድ አናከብርም ሐራም ነው ይላል። አሃ ታዲያ ቁርአን ላይ ነጥብ ማድረግም እኮ ምንድን ነው? ቢድዓ ነው። ታዲያ ለምን አልተውትም ዋህብያዎች? አያችሁ፣ የፈለጉትን ይሰራሉ፣ የፈለጉትን ምን ያደርጋሉ? ይሄ መቀላበድ ይባላል። ተግባብተናል እንዴት እንደምትመልስለት? ስለዚህ ቁርአን ላይ ነጥብ ማድረግ ሙስሊሞች ጥሩ ነው ብለው ተቀብለውታል ወይስ አልተቀበሉትም? ተቀብለውትማ እያንዳንዱ ቁርአን ላይ ምን አለው? አሁን ነጥብ አለው። አሃ ጥሩ ነገር ስለሆነ ነው፣ ከእስላም ጋር ስለሚስማማ ነው። አሃ መውሊድንም ሲያዩት መውሊድ ከምን ጋር አይጋጭም? ከምን ጋር አይጋጭም? ከእስልምና ጋር ስለማይጋጭ የዓለማችን ሙስሊሞች ልክ እንደ ነጥቡ እንደተቀበሉት ሁሉ ምን ተቀብለውታል? መውሊድን ተቀብለውታል ማለት ነው። ነብዩ መሐመድ አለይሂ ሰላቱ ወሰላም አላህ በቁርአን ምን አለ? ወማ አታኩም الرسول فخذوه ወማ ነሃኩም ዐንሁ ፈንተሁ። ነብዩ ስሩ ያላችሁን ስሩ፣ የከለከላችሁን ተከልከሉ አለ። ተከልከሉ ያለው ምን የትኛው ነው? ምን ያደረጉንን ነው? የከለከሉንን። እሳቸው የተውትንም ተው አላለም አላህ። አላህ ያለው ምንድነው? ወማ ነሃኩም ዐንሁ ፈንተሁ፣ የከለከላችሁ ተከልከሉ ነው ያለው። እና የከለከላችሁንና እሱ የተወውን ተው አይደለም ያለው። ምንም ብቻ ነው ያለው፣ የከለከለውን ተከልከሉ፣ የተወውን አልጨመረም አላህ። አንተ ምን በለው? መውሊድ ቢድዓ ነው ነብዩ አልሰሩትም አይቻልም ሲልህ ነብዩ ከልክለውታል በለው። እሱ ምን ይላል? አልከለከሉም። ሰሃቦች ከልክለውታል አልከለከሉም። ታዲያ አንተ ማነህ? መውሊድን እየከለከለ መውሊድ ቢድዓ ስለሆነ ከለከለ። ቁርአን ላይ ነጥብ ማድረግም እኮ ምንድን ነው? ቢድዓ ነው። ግን ይሄኛውን ይሰራል፣ ይሄኛውን ይተዋል። ግልጽ ነው። እኛ ግን መረጃችን ምንድን ነው? ጥሩ ቢድዓ እስላም ይቀበላል፣ መጥፎ ቢድዓ እስላም አይቀበልም። መውሊድ ጥሩ ቢድዓ ነው። ቁርአን ላይ ነጥብ ማድረግም ምንድን ነው? ጥሩ ቢድዓ ነው ማለት ነው። ገብታችኋል? ለምሳሌ ይሄ መስጊድ ይታያችኋል። ውስጥ ሚህራብ አለ አይደል? በነብዩ ጊዜ መስጊድ ነበረ። ያ መስጊድ ምን አልነበረው? ምን አልነበረው? እንዲህ ሚህራብ አልነበረውም፣ እንዲህ ዝግ ነው። በሰሃቦችም ጊዜ ምን አልነበረውም? ሚህራብ አልነበረውም። ሰሃቦችም አልሰሩትም፣ ነብዩም አልሰሩትም። ይሄንን ማን ነው የሰሩት? ዑመር ኢብኑ አብዱል አዚዝ የሚባሉ ሰሃቢ ያልሆኑ ሰው ናቸው የሰሩት። ታዲያ አሁን ዋሃብያ ምን ብሏል? አሁን ዋሃብያ ድሮ ዋሃብያም ሲሰሩ ምን ያደርጉበታል? ሚህራብ ይሰራሉ ወይስ አይሰሩም? ነብዩ ሰርተውታል አልሰሩም? ሰሃቦች ሰርተውታል አልሰሩትም እኮ። ታዲያ መውሊድም እኮ አልሰሩትም። እንደምን ይሄን ይሰራል? ለምን መውሊድን ይከለክለናል? ምን ብሎን ነበር መውሊድ? ሁላችሁም መውሊድ እኮ ጥሩ ቢሆን ኖሮ ማን ይሰራው ነበር ይላል? ሰሃባ ይሰራው ነበር፣ ነብዩ ይሰራው ነበር ይላል። ታዲያ ሚህራብ ጥሩ ቢሆን ኖሮ የራስን ለምን ትሰራለህ ታዲያ? ጥሩ ሚህራብ ምን ሊል ነው እንደሱ አባል ነብዩ አልሰሩትም ሊል ነው። ስላልሰሩት ምን ሊያደርገው ነው? መጥፎ። ሰሃባቶች ስላልሰሩት ምን ሊያደርገው ነው? መጥፎ። ታዲያ ለምን አንተ ትሰራለህ ሚህራብ ማን እየተውት? ጥሩ ቢሆን ኖሮ ታዲያ ነብዩ አይሰሩትም እንዴ ብለህ እንዳንተ እንደዚህ ብዬ ልመልስ በለው። ይሄ ተሳሳተ። ምክንያቱም ነብዩ የተውት ነገር ምን አይደለም፣ የተውት ነገር ምን አይደለም፣ ዘለን ሐራም ነው አንልም። የተውት ነገር በሸሪዓ እናየዋለን። ጥሩ ከሆነ ምንድነው ጥሩ፣ መጥፎ ከሆነ ምንድነው የምንለው? መጥፎ። የዋሃብያ መሪ ራሱ ኢብኑ ተይሚያ ምን አለ? ቢድዓ የሚባለው ነገር ለሁለት ይከፈላል አለ። ምንና ምን? ጥሩና መጥፎ። እነሱ ደግሞ ኢብኑ ተይሚያን ይወዳሉ። ኢብኑ ተይሚያ ቢድዓ ለስንት ይከፈላል አለ? ለሁለት። መውሊድ ማክበር አጅር አለው አለ ኢብኑ ተይሚያ። ምን አለው አለ? መውሊድ ማክበር ምን አለው አለ ኢብኑ ተይሚያ? አጅር አለው አለ። የሱ ተማሪ ኢብኑ ከሲር ስለ መውሊድ አንድ መጽሐፍ ጽፏል። ለመውሊድ ብቻ። መውሊድ ያከበረውን ሰውዬ ምን አለው? መውሊድ ለመጀመሪያ ጊዜ ጀመረው ማን ይባላል? መሊኩል ሙዘፈር። መሊኩል ሙዘፈር ምን አለ? كان شجاعا بطلا፣ ጀግና ነበር አለ። ግልጽ ነው አይደለም? رحمه الله تعالى፣ አላሁ ተዓላ ይማረው፣ وأحسن مثواه፣ መኖሪያውንም ጀነት ያድርገው አለ። ማን? የኢብኑ ተይሚያ ተማሪ። መውሊድ ያከብር ነበር አለ። መውሊድ እንደውም የሚገርማችሁ ስለሱ ስለዛን ጊዜ ሲከበር ስለነበረው መውሊድ ታሪክ ከማን ነው የምናገኘው? በብዛት ከማን እናገኛለን? ከኢብኑ ተይሚያ ተማሪዎች። ኢብኑ ተይሚያ ቢሰማቸው አሁን ይገርመዋል። ምን ቢሰማ? መውሊድ ሐራም ነው የሚለው። ኢብኑ ተይሚያ መውሊድ ማክበር አጅር አለው ሲል ትክክል ነው፣ እውነቱን ነው። እዚህ ጋር ትክክል ነው ኢብኑ ተይሚያ። ትክክል ሲሆን አይቀበሉትም። አላህ አርሽ ላይ ተቀምጧል ሲል ምን ይሉታል? ሲሳሳት ደግሞ አዎ እዚህ ጋር ትክክል ነው ይሉታል። ሲሳሳት ምን ያደርጉታል? ይቀበሉታል። ትክክል ሲሆን እሳ እኛ ጋር ሲስማማት ይጠሉታል፣ አይቀበሉትም ማለት ነው። ተግባብተናል አልተግባባንም? ከዛን አንተ ዋሃብያን አንድ ጥያቄ ጠይቃ። ይኸውልህ ዋሃቢ በለው፣ መውሊድ ከተከበረ 800 ዓመት ያልፈዋል። ስንት ዓመት ያልፈዋል? 800 ዓመት የዓለም ሙስሊሞች ምን ያከብሩ ነበር? መውሊድ ሐራም ማለት የመጣው አሁን እስቲ 30 ዓመት 40 ዓመት ነው። ግልጽ ነው። ታዲያ 800 ዓመት ጨለማ ነበር ማለት ነው። ማንም ዓሊም ጠፍቶ እቺ ዋሃብያ አወቀች ማለት ነው። ታዲያ ከየት ተማረችው? ማን አስተማራት? ነብዩ መጥቶ አስተማራት? ሰሃቦች መጥቶ አስተማራት? የሚያስተምሩን እኛ ምኖች ናቸው? ያለፉት ሼኾች ናቸው ወይስ አይደለም? ታዲያ ከየት አመጣው ወሃቢ? ከዛም ለዋሃቢ ማን በለው 100 ብር አውጣና ከዛሬ 100 ዓመት በፊት መውሊድን ሐራም ያደረገ አንድ ምሁር ጥቀስልኝ በለው። ከምን በፊት? ከዛሬ ምን 100 ዓመት በፊት። እኔ ደግሞ መውሊድ አከብራለሁ፣ መውሊድ ይቻላል ያሉ ታላላቅ ምሁሮችን በፈለከው ቁጥር ላቅርብልህ በለው። መውሊድ እነሱ ደግሞ አይቻልም ብለዋል አይደል? ማን ነው ይሄን ያለ? አንድ ምሁር ጥቀስልኝ ከ100 ዓመት በፊት የነበረ ከመጣ አንድ ሰው ነው የምጠይቀው፣ 100 ብር አለ በለው። የለም። ስለዚህ አዲስ ነው ማለት ነው ያባባላቸው። ከራሳቸው ምን ያደርጉት ነው ያመጡት ነው የጀመሩት ነው ማለት ነው። ለምን እንደሆነ ታውቃላችሁ? መውሊድን የሚጠሉት ወሃቢያዎች መውሊድ ስናደርግ ከየሀገሩ ሙስሊሞች ይሰበሰባሉ። ከየት ከየሀገሩ እርስ በርስ እንገናኛለን፣ እንተዋወቃለን። አንዱ የአንዱን ሐጃ ይፈጽምለታል፣ አንዱ አንዱን ይረዳዋል፣ ዱዓ እንዳረጋለን፣ እንተዋወቃለን። ሙስሊሞች ምናችን ይጠነክራል። አሁን እዚህ ጋር የትም አንገናኘው ሰዎች አይደል እንደ እዚህ ጋር የተገናኘ ነው አይደለም? መውሊድ ሲሆን ደግሞ ምን ይሆናል? ሰው ከየሀገሩ ከገጠር ከከተማው ምን ይሆናል? ይገናኛል፣ ይጠነክራል ማለት ነው። እስልምና ሙስሊሞች አንድ ከሆኑ ደግሞ ዋሃቢያ መበጥበጥ አትችልም። ስለዚህ ምንድነው ማድረግ ያለባቸው? መውሊድ ሐራም ነው ይሉና መበተን። ከበተኑ በኋላ በየቤቱ ምን ያደርጉታል ማለት ነው? ሰው ያገኙታል ማለት ነው። ተግባብተናል አልተግባባንም? ግልጽ ነው። የዋሃቢያ ቁጥር ዓለማችን ላይ ከ2 ሚሊዮን አይበልጥም። ከ2 ሚሊዮን አይበልጥም ዓለማችን ላይ። የሙስሊሙ ቁጥር ግን በአሁኑ ሰዓት 1.5 ቢሊዮን በላይ ነው። በስንት እጥፍ እንበልጣቸዋለን ማለት ነው? በ1000 እጥፍ። በሁለት እጥፍ ነው የምንበልጣቸው ቁጥራችን፣ በ100፣ በ300፣ በ1000 እጥፍ እንበልጣቸዋለን። ይሄ ሁሉ ሙስሊም ምን ያከብራል? መውሊድ ያከብራል። እቺ 2 ሚሊዮን የምትሆነው ህዝብ ደግሞ ምን አታከብርም? መውሊድ አታከብርም። ማን ያፈነገጠው? 1.5 ቢሊዮኑን ያፈነገጠው ወይስ 2 ሚሊዮን? 2 ሚሊዮኑማ የዛሬ 100 ዓመት እኮ አልነበረም። መውሊድ የሚጠላ የዛሬ 100 ዓመት እኮ ማንም ዓለማችን ላይ ማንም አልነበረ። አለም ካሉ ያምጡት ሰውየው። የዛሬ 100 ዓመት ማንም መውሊድን ዓለማችን ላይ የሚቃወም የለም። ማንም።
እና ሙስሊሞች በዛን ሰዓት ጃሂሎች ነበሩ ማለት ነው። ታዲያ ጃሂሎች ከሆኑ ይህን ትምህርት ማን አስተማራቸው? አንድ ጥያቄ እንጠይቀው ሌላው ለወሃቢ፣ እኛ መውሊድ ማክበራችን እዩ ጃሂሎች አድርጎ ነው የሚያስበን። ማን ረባ ማህይሞች አድርጎ ነው መውሊድ ማክበራችን ጅህልናችንን የሚያሳይ ይመስለዋል። እኛ ሙስሊሞች ተሰብስበን በአመት አንድ ጊዜ አድርገን ዚና እንሰራለን። ነገር የዚና ፕሮግራም አለን በአመት? የለንም። ለምን? ዚና ሐራም መሆኑ ስለምናውቅ። የመስረቅ ፕሮግራም አለን? ለምን? መስረቅ ሐራም መሆኑን ስለምናውቅ። የኸምር መጠጣት ጊዜ አለን? የለንም። ምን ስለምናውቅ? ሐራም መሆኑን ስለምናውቅ። ግልጽ ነው አይደለም? ሰው የመግደል ጊዜ ሰብስበን ዝም ብለን ያላግባብ ሰው የምንገልበት ጊዜ አለን? የለንም። እናትና አባትን የምንሳደብበት አንድ ቀን አለን እኛ ሙስሊሞች? የለም። ምን መሆኑን ስለምናውቅ? ሐራም መሆኑን ስለምናውቅ። ታዲያ መውሊድን ለምን አከበር ነው? እንደሚቻል ስለምናውቅ። የማይቻል ቢሆን ኖሮ ይሄ ሁሉ ሙስሊም ምን አያደርግም ነበረ? አያከብርም ነበረ ማለት ነው። ኢብኑ ተይሚያ ራሱ መውሊድ ማክበር ምን አለው ብሏል? አጅር አለው አለ። አንዱ ዋሃብያ ምን አለ? የመውሊድ ቀን የታረደን ስጋ ከመብላት እንደዛ አለ፣ የአሳማ ስጋ መብላት ይሻላል አለ። ይሄን ያክል ይሄ እኮ ቢስሚላህ ብሎ ነው የታረደው፣ ሐላል ሆነ እኮ ማለት ነው። ምንድን ነው ይሄ? ጅህልናው ነው የራሱ። ቢስሚላህ ተብሎ ታርዷል። ሙስሊም ያረዳው ለመውሊድ ተብሎ የሚታረድ አለ፣ ይሄ ወንጀል ነው አለ። ከዛ የነብዩ መሐመድ መውሊድ በአመት አንድ ቀን ስትመጣ ወሃቢ ቤቱ ተኝቶ ነው የሚውለው። ተበሳጭቶ አብዞቹ የዋሃቢያ ልጆች ነብዩ መቼ እንደተወለዱ አያውቁም። ለምን? እንዳያከብሩባቸው ማለት ነው ያንን ቀን። ከዛም አንድ ነገር ልንገራችሁ። ሙሐመድ ኢብኑ አብዱል ወሃብ ይባላል የወሃቢያዎች መሪ። የዛሬ 200 ዓመት በፊት ነው። እሱም ራሱ መውሊድን አይቻልም ያለ አይመስለኝም። ይሄ አሁን በቅርብ የጀመሩት ስራ ነው። ይሄ ሙሐመድ ኢብኑ አብዱል ወሃብ የወሃቢያ መሪ ነው። አንዱ ከኢብኑ ተይሚያ በመቀጠል ያለው መሪያቸው ሙሐመድ ኢብኑ አብዱል ወሃብ መናጢ ጨካኝ አረመኔ ነው። ስንት ህፃናቶችን አርዷል፣ ሙስሊሞችን እናቶችን አርዷል። አሸባሪ የሚባል ነው ሰውዬው። ሙሐመድ ኢብኑ አብዱል ወሃብ የሱ ትምህርት ዋሃብያም የተባሉት በሱ ስም ነው። የሱ ትምህርት ዋሃብያነትን የተስፋፋበትን ጊዜ እየጠበቁ በየሳምንቱ ያከብራሉ። ዋሃብያ ምንን ያከብራል? የሙሐመድ ኢብኑ አብዱል ወሃብ አስተምህሮት የተስፋፋበትን ቀን በአመት አንዴ ነው የሚያከብሩት። በሳምንት አንድ ጊዜ ያከብሩታል። በአመት ስንት ጊዜ ያከብሩታል? ከ50 በላይ። እኛ ግን የታላቁን የነብዩ መሐመድ አለይሂ ሰላቱ ወሰላም የተወለዱበትን ቀን ስናከብር በአመት አንድ ጊዜ ያንጠረጥረዋል። ምን ማለት ነው ይሄ? ለሙሐመድ ብን አብዱል ወሃብ ትምህርት፣ የመጥፎ ትምህርት፣ የዋሃቢ ትምህርት የተስፋፋበትን ቀን እያስታወሱ በየሳምንቱ ምን ያደርጉታል? ብርቱካኑ ይገዛል፣ ይታረዳል፣ ይበላል፣ ይጠጣል። የኛ የነብዩ አይቻልም። የማን ይቻላል? የዚህ የጠማማው ማንን አስበለጡ? እዩ፣ ይሄ ነው ወሃቢያ ማለት። እና መውሊድ እናከብራለን። ግልጽ ነው አይደል? ያውም እስኪ ሰቡት። መውሊድ የምናከብረው ማንን ስለምንወድ ነው? ማንን ስለምንወድ ነው? መውሊድ ማክበራችን ነብይ መውደዳችን ነው ወይስ መጥላታችን ነው የሚያሳየው? መውደዳችን። ወሃቢያ ደግሞ መውሊድ ሲሆን ምን ይሆናል? ሌላ በዓላት ሲሆን የካፊሮችን በዓል ሲሆን ምን አያደርግም? ትዝ አይለው። አርብቶ አደር ዛሬ አርብቶ አደር ቀን ነውና ትምህርት የለም ሲባል የወሃቢያ ልጅ ምን ይላል? ደስ ይለዋል ትምህርት የለም ብሎ። ነገ መውሊድ ነው ትምህርት የለም ሲባል ወሃቢ ምን ይላል? አይ ይላል። መሪው ኢብኑ ተይሚያ እኮ ይቻላል ብሎታል ከላይ። ገብታችኋል አይደል? የሴቶች ቀን ተብሎ የሚከበር ቀን የለም አለ። እዚህ የሴቶች ቀን ሲባል እኮ በውስጡም የካፊሯም የሙስሊማውም የማትረባው ምትረባውም አለ የአንድ ላይ። ነብዩ መሐመድ ደግሞ ከነዚህ ሁሉ ይበልጣሉ። ከሁሉም ሴቶች የሳቸው የእጅ መታጠብ ቀን አለ ወይስ የለም? ይሄ ያለ ሲባል ዋቢ እንደውም ሄዶ ሳይታጠብ ይቀራል። ይሄ ከሆነ የነብዩ ኢብኑ ተይሚያ ምን ብሏል? የዋሃቢ መሪ ምን ብሏል? መውሊድ ማክበር አጅራል። እስከ ዛሬ ሲከተሉት ሲከተሉት እዚህ ጋር ሲይዙ እዚህ ጋር ሲደርሱ ፍሬም ይይዛሉ። እሱ ጋር ተከትለው ተከትለው ወራጅ አለ ይላሉ። እዚህ ጋር ሲደርሱ አያ ስለዚህ መውሊድ ቢድዓ ነው ሲልህ አዎ ቢድዓ ነው በለው። ግልጽ ነው አይደለም? እና ቢድዓው የሆነ ትሰራለህ? አዎ እሰራለሁ። ለምን? ጥሩ ስለሆነ። ኢብኑ ተይሚያ አጅር አለው በለው ብሏል በለው። እሺ ለዛሬ እዚህ ጋር እናቆማለን። ነገ ኢንሻአላህ ተዓላ እንቀጥላለን። ግልጽ ነው? ጥያቄ አላችሁ? ነገ ኢንሻአላህ ተዓላ ሁላችሁም እንድትመጡ ነገ መውሊድ እንዴት እንደተጀመረ ምን ያክል ሰው ሲያቀርብ አሁን መውሊድን የጀመረ የመጀመሪያው ሰው ማን ይባላል? መሊኩል ሙዘፈር። ይሄ መስጊድ በማን ስም ነው ያለው? ሰላሁዲን አልአዩቢ። ሰላሁዲን አልአዩቢ የዛሬ 900 ዓመት የዛሬ 800 ዓመት ነበረው። ሰላሁዲን አልአዩቢ የሚባል የእስላም መሪ ነው። አላህን ፈሪ ነው። ለእስላም ለመርዳት ብሎ ከቤተሰቦቹ ለ7 ዓመት ርቆ እስልምናን ሲረዳ ሲረዳ ልጆቹን ሳያይ ነው የሞተው። ማን? ሰላሁዲን አልአዩቢ። የሰላሁዲን አልአዩቢ ወታደሩ አንዱ ታላቅ ወታደር ማን ነው? መሊኩል ሙዘፈር። ይሄ መሊኩል ሙዘፈር ምርጥ ሰው ስለሆነ ሰላሁዲን አልአዩቢ ምኑን ዳረው? እህቱን ዳረው። ግልጽ ነው አይደለም? መሊኩል ሙዘፈር ልክ ስልጣን ከያዘ በኋላ ለመውሊድ ከራሱ ስንት ወጪ ያወጣል? 300,000 ዲናር ወርቅ ከራሱ። ለምን? እኛ እስኪ ለመውሊድ ምን ያክል አውጥተናል? እስኪ ስንት ነው ያወጣው? ከኪሱ ከስንት 300,000 ዲናር። በአሁን ሰዓት ሲመነዘር በቢሊዮን ነው የሚያወጣው። ከቢሊዮን በላይ ወርቅ ነው። የሚታረደው ፍየል ከ10,000 በላይ ፍየል ነው። ዶሮ ከ100,000 በላይ ነው የሚታረደው። ታላላቅ የዓለማችን ዓሊሞች ይመጣሉ ወደዛ። በዛን ሰዓት የነበሩ ታላላቅ ዓሊሞች ሁሉ ምን ያከብሩታል? መውሊድን ያከብሩ ነበር። አንዱ ብቻ ገብቻለሁ ስንት ሳህን ቆጠርኩ አለ? 30,000 ሳህን ይበሉበት። ነሽዳ ፕሮግራም አለው፣ ብዙ ፕሮግራሞች ነበሩት። ትልቅ ሰው ነው መሊኩል ሙዘፈር። ይሄ መሊኩል ሙዘፈር ሻም የምትባለው ሀገር ላይ ትልቅ ቃሲዩን የሚባል ተራራ አለ። ቃሲዩን የሚባለው ተራራ ላይ መስጂድ ሰራ። መስጂድ ሰራና ቃሲዩን የሚባለው ተራራ ላይ ስትሆን ማን ይታያል? ፍልስጤም፣ ሶሪያ፣ ሊባኖስ፣ ዮርዳኖስ አራቱ ሀገርን ሁሉም ቁልጭ ብላ ትታያለች። ይሄ ምንድን ነው የሚያሳየው? ሰው እስልምና የምን አድርጎታል? የበላይ መረጃ እናምጣ። አሁን ከቁርአን አይተናል። አላህ ምን ብሏል? ወረህባንየተን ኢብተደዑሃ ማ ከተብናሃ ዐለይሂም ኢላ ብቲጋአ ሪድዋኒላህ ብሏል አይደል? የዒሳ ተከታዮች ሙስሊሞቹ ረህባንያ የሚባል ነገር እንዳመጡ አላህ ነግሮናል። ኢብተደዑሃ ብሏል። ወረህባንየተ ኢብተደዑሃ ቢድዓ እንደሰሩ ነግሮን አውግዟቸዋል አላወገዛቸውም። አያ ከሐዲስ እንያ
من سن في الإسلام سنة حسنة فله أجرها وأجر من عمل بها من بعده. رواه.
እሺ ነብዩ ሙሐመድ አለይሂ ሰላቱ ወሰላም በዚህ ንግግራቸው ላይ ጥሩ ቢድዓ እንዳለ መረጃ መጡ። ይሄ ነብዩ ንግግር ነው። ምን አሉ ነብዩ ሙሐመድ አለይሂ ሰላቱ ወሰላም? መን ሰነ አዲስ መንገድ የጀመረ ፊል እስላም በእስልምና ውስጥ አዲስ መንገድ ያመጣ ሱነተን ሐሰነተን ያ መንገድ ግን ሐሰን ጥሩ የሆነ መንገድ ከሆነ ያመጣው ነገር ምንድን ነው አሉ ነብዩ ሙሐመድ? ጥሩ ከሆነ ፈለሁ አጅሩሃ ምን ያገኛል አሉ? አጅር ያገኛል አሉ። ምን አሉ? መን ሰነ አዲስ ነገር የጀመረ ፊል እስላም በእስልምና ውስጥ አዲስ ነገር የጀመረ ሱነተን ሐሰና ያ መንገዱ ደግሞ ምን አይነት መንገድ የሆነ ጥሩ የሆነ መንገድ ከጀመረ አንድ ሰው ፈለሁ አጅሩሃ አጅር ያገኝበታል ብለዋል እኮ። ምን ማለት ነው? በሌላ አገላለጽ ጥሩ ቢድዓ ያመጣ ሰው ምን ያገኛል ማለት ነው? ጥሩ ቢድዓ ያመጣ ምን ያገኛል? አጅር ያገኛል። ከዛ ምን አሉ? ይሄን ብቻ አይደለም አጅር በማምጣቱ አጅር ያገኛል። ይሄ ብቻም ሳይሆን ወአጅሩ መን ዐሚለ ቢሃ ሚን ባዕዲ ከሱ በኋላ የመጡት ሰዎችም ያችን ስራ ሲሰሩ የእነሱንም አጅር ያገኛል። ለምሳሌ አሁን መጀመሪያ ቁርአን ላይ ነጥብ ያደረገው ሰውዬ ጥሩ ስራ ሰርቷል ወይስ አልሰራም? ሰርቷል። ምን ያገኛል? በዛ አጅር ያገኛል። ከዛም እኛ በዛ ነገር እየተጠቀምንበት ነው ወይስ አይደለም? አሁን እየተጠቀምንበት ነው። እኛም አጅር እናገኛለን። ቁርአን ስንቀራ በዛ በነጥብ በመጠቀማችን ማንም ያገኛል አጅር? ያ ሰውዬው ያገኛል። ምክንያቱም ጀማሪ ነው።
እሱ ስለሆነ የጀመረው በጀመረበት አንድ አጅር አለው። እኛ የምናገኘውንም ማን ያገኛል? እሱ ያገኛል። የኛም ሳይቀንስ የሱም ሳይቀንስ ማለት ነው። ለመጀመሪያ ጊዜ መውሊድን የጀመረው ማን ነው? መሊኩል ሙዘፈር። ይሄ መሊኩል ሙዘፈር የሚባለው መውሊድ የጀመረው ጥሩ ስራ ስለሰራ መጀመሪያ ስለጀመረ ምን ያገኛል? አጅር ያገኛል። እኛ ደግሞ መውሊድን ስንሰበሰብ ምን እናገኛለን? አጅር እናገኛለን። እኛ የምናገኘውን አጅርም ከእንደገና ለማን ይሰጠዋል? ለመሊኩል ሙዘፈር ይሰጠዋል። እስካሁን ድረስ ምን አልተቋረጠበትም ማለት ነው። አጅሩ አልተቋረጠም። አጅር ለመውሊድ በተሰበሰቡ ቁጥር ሰዎች የነሱንም አጅር ያገኛል፣ እነሱም ያገኛሉ። ከነሱም ሳይቀነስ ከነሱም ሳይቀነስ ይሰጣል። ይሄን ማን ናቸው ያሉት? ነብዩ ሙሐመድ አለይሂ ሰላቱ ወሰላም። ጥሩ ቢድዓ እንዳለ ነው ይሄ መረጃ። ዋሃብያ ጥሩ ቢድዓ የለም ነው የሚለው፣ ሁሉንም መጥፎ ነው የሚያደርገው። አንተ ምን በለው፣ ነብዩ ምን ብለዋል? መን ሰነ ፊል እስላሚ ሱነተን ሐሰነተን ፈለሁ አጅሩሃ ወአጅሩ መን ዐሚለ ቢሃ ሚን ባዕዲህ። አጅር ያገኝባታል አዲስ መንገድ የጀመረ ሰው፣ ከዛም በኋላም ሰዎችን ከሱ በኋላ ያሉትን ሰዎች የሚያገኙትን አጅር ያገኛል። ይሄ የሙስሊሞች ረዋሁ ሙስሊም፣ ሙስሊም የሚባሉ ታላቅ ዓሊም አሉ፣ ስማቸው ሙስሊም ነው፣ ዘግበውታል ይሄንን ሐዲስ። ከዛም እዩ ነብዩ አዲስ መንገድ በእስልምና ከጀመራችሁ አሉ ጥሩ ነገር ከሆነ ምን ታገኙታላችሁ? አጅር ታገኛላችሁ ሲሉ ሰሃባቶችም ሆኑ ከሰሃባቶች በኋላ ያሉ ሰዎች ምን ማምጣት ጀመሩ? ትላልቅ ሰዎች አዲስ ጥሩ ነገር ማምጣት ጀመሩ። ምን ለማግኘት? አጅር ለማግኘት ሲሉ እና ደግሞ ስራቸው የማይቋረጥ ስራ እንዲሆንላቸው የነሱ የሰውንም አጅር ለማግኘት ሲሉ በዚህ ሐዲስ ነብዩ አበረታተው ነው የሄዱት። አንድ ሐዲስ እንያ ወሃቢያ ቢድዓ ሁሉ ጥመት ነው ነው የሚለው ዑመር። ከዛም ሐዲስ ያመጥልሃል። ነብዩ ምን እንዲህ ብለዋል ይላል። ምን ብለዋል ይላል? ቃለ ረሱሉላህ ዐለይሂ ሰላቱ ወሰላም ኩሉ ቢድዓቲን ضላላ። ወሃቢ ምን ይላል? ኩሉ ቢድዓቲን ነብዩ እኮ እንዲህ ብለዋል ይላል። እሱ ትርጉም ነው። እንዲህ ይላል ኩሉ ቢድዓቲን ሁሉም ቢድዓ ضላላ ጥመት ነው ይላል። ወኩሉ ضላለቲን ፊ ናር ሁሉም ጥመቶች ደግሞ የእሳት ናቸው ብለዋል። ስለዚህ ሁሉም ቢድዓ ምንድን ነው ይላል ብለው ይተረጉማሉ። ሐዲሱ ጥመት ነው። ጥመት ደግሞ የምንድን ነው ይላሉ? የጀሃነም። ስለዚህ ቢድዓ የሚሰራ ሰው የት ነው መግቢያው ይላሉ? ጀሃነም። ተግባብተናል። አንተ ምን በለው ኩሉ ቢድዓቲን ضላላ የሚለው የነብዩ ንግግር ነው። ግን ኩሉ ቢድዓቲን ضላላ የሚለው ሁሉም ቢድዓ ጥመት ነው ማለት አይደለም። ኩል ማለት እዚህ ጋር ምንድን ነው ትርጉሙ? አብዛኛው ማለት ነው። ሀድራ ላይ ስንሰማላችሁ ኩሉ ቢድዓቲን የምትለው ቃላ አብዛኛው ነው እንጂ አይደለም ጠቅላላ። ኩሉ ቢድዓቲን ضላላ ማለት ሁሉም ቢድዓ ጥመት ነው ማለት ሳይሆን አብዛኛው ቢድዓ ምንድን ነው? ጥመት ነው ማለት ነው። ኩል እዚህ ጋር ትርጉሙ ሁሉም ሳይሆን አብዛኛው ነው። የተወሰነ ምን አለ ማለት ነው? ጥሩ ቢድዓ አለ ማለት ነው። ከዛ ሙአዊያ ኩል እያለ ኩሉ ቢድዓቲን ضላላ እኮ ነው የሚለው። አዎ ኢማሙ ነወዊ ኩሉ ቢድዓቲን ضላላ የሚለው ምን አሉ? አይ ጋሊቡል ቢድዓ አብዛኛው ቢድዓ ማለት ነው አሉ። ከዛም እኛ እናም ሁሉም ቢድዓ ጥመት ነው ካልክ በለው ቁርአን ላይ ያለ ነጥብ እኮ ምንድን ነው? ቢድዓ ነው ወይስ አይደለም? ቢድዓ ነው። እና ቁርአን ላይ ነጥብ ማድረግ ጥመት ነው በለው። ግልጽ ነው አይደለም? ጥመት ከሆነ ታዲያ አንተስ የቀራው ቁርአን በምንድን ነው በለው። ያው ፋቀው ምኑን ነጥቡን አንሳና ቅራ በለው። ከዛም አይደለም ሁሉም ቢድዓ ጥመት ነው እያለ ምን ይሰራል? እሱ ቢድዓ ይሰራል ወይስ አይሰራም? ወሃቢ ይሰራል። በምን እየቀራ? በየትኛው ቁርአን? በነብዩ ጊዜ እንደነበረ ነው አይደለም? በነጥብ ባለው ቁርአን ላይ ነጥብ ያደረገው ሰውዬ ሙስሊሞች ተቃውመውታል? አንድም ሰው አልተቃወሙትም። ኢብኑ ተይሚያ ምን አለ? ቁርአን ላይ ነጥብ ማድረግ ቢድዓ ነው አለ። ቢድዓ ነው እንጂ ትክክል የሆነና ምርጥ የሆነ ነገር ነው አለ። ቢድዓ ነው ብሎ ኢብኑ ተይሚያ ምን አለው? ጥሩ ነው አለ። አሃ ጥሩ የሆነ ምን አለ ማለት ነው? ቢድዓ አለ ማለት ነው። ገብታችኋል? ታዲያ ሙስሊሞች ይሄን ሐዲስ ኩሉ ቢድዓቲን ضላላ የሚለውን እየሰሙ ነው ቁርአን ላይ ነጥብ ማድረግን እየተጠቀሙ። ስለዚህ ይሄ ኩሉ ቢድዓቲን ضላላ የሚለውን ማን እንደተረዳው ስላልተረዱ ነው ሙስሊሞች። ወሃቢ እንደተረዳው አልተረዱም። ሁሉም ቢድዓ ጥመት እንዳልሆነ አንድ መረጃ ላምጣላችሁ። በነብዩ ጊዜ ተራዊህ ሶላት ረመዳን ደርሷል አይደል? ተራዊህ እንሰግዳለን። ተራዊህ ስንሰግድ አንድ ኢማም ነው አይደል የሚያሰግደው? ሸከማል ያን ሁሉ ያሰግዳል። አንድ ኢማም ሁሉንም ያሰግዳል ወይስ አይደለም? ወሃቢ ራሱ ሶላት የሚመስል ተራዊህ የሚመስል ነገር ይሰራሉ። ሲሰሩ አንድ እየሰገደ የሚመስል አንድ መሪ ያደርጋሉ አይደል እንዴ? በአንድ ነው። በነብዩ ጊዜ ተራዊህ ሲሰገድ እንዴት ነበረ? ግማሹ እዛ ጋር ለብቻው ይቆማል፣ እዛ ጋር ያኛው፣ እዛ ጋር ያኛው፣ እንደዚህ በአንድ አልነበረም።
ተራዊህ በነብዩ ጊዜ እንዴት ነበረ? አሁን እንደምንሰግደው ነበር? ለየብቻ ነው የሚሰግዱት። ሁሉም አንዱ እዛ ጋር ይሰግዳል፣ አንዱ እዛ ጋር። በአቡበክር ኸሊፋ ነብዩ ከሞቱም በኋላም እንዲሁ ነበር። ዑመር ኢብኑ አልኸጣብ አንድ ቀን መስጊድ ሲገቡ አንዱ እዛ ጋር ይሰግዳል፣ አንዱ እዛ ጋር ይሰግዳል፣ አንዱ እዛ ጋር ይሰግዳል። ከዛ አዩ ምን አሉ? እንደዚህ እንደዚህ አሉ። አንድ ኢማም እኮ ባረግ አሉ። አንድ ኢማም ቢያሰግዳቸው ሁሉንም በአንድ ላይ እስኪ ይሄን ሐሳብ ልፈጽም አሉና አንድ ኢማም አደረጉ። ለዛ ሁሉ በነብዩ ጊዜ ሲሰራ እንደነበረው ነው ወይስ አዲስ? አዲስ ቢድዓ። ግልጽ ነው። አንድ ኢማም አደረጉላቸው። በሚቀጥለው ቀን ለተራዊህ ሶላት ሲመጡ ዑመር ኢብኑ አልኸጣብ ያ ሁሉ ሰው በስንት በአንድ ኢማም ይሰግዳል። ከዛ ምን አሉ? نعم البدعة هذه፣ እንዴት ደስ የምትል ቢድዓ ነች አሉ። ዑመር ምን አሉት? ምን አለው ዑመር ኢብኑ አልኸጣብ? نعم البدعة هذه፣ እንዴት ደስ የምትል ጥሩ ቢድዓ ነች አሉ። ስራቸው ምን አሉት ዑመር ኢብኑ አልኸጣብ? ቢድዓ ምን አይነት ቢድዓ አሏት? ወሃቢያ ደግሞ ሁሉም ቢድዓ ጥመት ነው ነው የሚለው። ዑመር ኢብኑ አልኸጣብ ደግሞ ምን አለ ይላሉ? ምን አለ ብለዋል? ጥሩ ቢድዓ ነች ብለዋል። እስቲ ማንን እንስማ? ዑመር ኢብኑ አልኸጣብ ወይስ ወሃቢያን? كل بدعة ضلالة የሚለውን ሐዲስ አንስቶ አንድም ሰሃባ የተቃወማቸው የለም በዛ ሰዓት። ገብታችኋል? ወሃቢያ ምንድን ነው የሚያነሳው? كل بدعة ضلالة የሚለውን ነው ሲከርር የሚውለው። አንድም ሰሃባ ለዑመር ኢብኑ አልኸጣብ ምን አላላቸውም? نعم البدعة هذه፣ እቺ ጥሩ ቢድዓ ነች ሲሉ ሰሃባቶች ምን አላሉም? እንዴ ሁሉም ቢድዓ ጥመት አይደል እንዴ? የቢድዓ ጥሩ አለው እንዴ ብለው ማንን አልተቃወሙም? ዑመር ኢብኑ አልኸጣብን የትኛውም ሰሃባ አልተቃወሙም። ማን ብቻ ነው ይሄንን እየተቃወመ ያለው? ወሃቢያ። ሰሃባዎችን እንስማ ወይስ ወሃቢያዎችን? እና ታዲያ ወሃቢ እንደዚህ ይላል፣ كل بدعة ضلالة የሚለው ሐዲስ እያለ ይላል ዑመር ኢብኑ አልኸጣብ ምን ብለዋል? نعم البدعة هذه፣ እቺ ጥሩ ቢድዓ ነች አላሉም እንዴ ተራዊህ ሰላት በጀማዓ ሲሰገድ? ከዛም በኋላ እንደዚህ ይላል እና እሳቸው ቢሉሳ ይላል እንዴ የነቢዩን ሐዲስ የበለጠ የሚረዳው ዑመር ኢብኑ አልኸጣብ ወይስ አንተ? ማነው ስለ ሸሪዓው በደንብ የሚያውቀው? ዑመር ኢብኑ አልኸጣብ። አይ እሳቸው كل بدعة ضلالة የሚለውን ስላልሰሙ ሊሆን ይችላል ሊል ይችላል። እሺ ያ ሁሉ ሰው ጀማዓ ያ ሁሉ ሰሃባ ምን እያደረገ ነው? በጀማዓ ሁሉም እየሰገደ ነበረ። እና ሰሃባቶችም አልሰሙም ሊል ነው። ሰሃባቶች ይሄን ሐዲስ እኮ ያስተላለፉት ሰሃባቶች ናቸው። አሁን ከዛ ያ ሁሉ ሰምቷል። ግልጽ ነው አይደለም? ሰምተው ታዲያ እንዴት ይሄንን ዑመር ኢብኑ ኸጣብን አልተቃወማቸው? መጥፎ ነገር ቢሆን ከኛና ከሰሃባቶች ለመጥፎ ነገር የሚከለክሉት በበለጠ ማን ናቸው? ሰሃባቶች። ወሃቢያ የተረዳቸው ምኖች እንደተረዱ አይደለም፣ ሰሃባቶች እንደተረዱት አይደለም። ሌላ መረጃ ላምጣላችሁ። የضحዋ ሰላት ታውቃላችሁ አይደል? 4 ሰዓት ላይ የሚሰገደው ነብዩ ሰርተውታል፣ ሱና ነው። 4 ሰዓት ላይ ሱና ሰላት መስገድ ምንድነው? ሱና ነው። ነብዩ ሰርተውታል። ግን ነብዩ መስራታቸውን ያልሰሙ ሰሃባቶች ነበሩ። ማን እንደሰሩት? ነብዩ እንደሰሩት ያልሰሙ ሰሃባቶች ነበሩ። ለምሳሌ የዑመር ልጅ አብዱላህ ኢብኑ ዑመር ነብዩ እንደሰሩት አልሰሙም ነበር። ከዛም አንድ ጊዜ መስጊድ ቁጭ ብለው እያለ ሰዎች እየገቡ የምን ሶላት ይሰግዳሉ? ضحዋ ሶላት 4 ሰዓት ላይ ሱና ሶላት ይሰግዳሉ። አብዱላህ ኢብኑ ዑመር ቁጭ ብለው ያዩአቸዋል። ሰዎች መጡና ለአብዱላህ ኢብኑ ዑመር ምን አላቸው? ይሄ ሶላት ግን ምንድነው የሚባለው አላቸው። ከዛም አብዱላህ ኢብኑ ዑመር ምን አሉ? ይሄ ضحዋ ሶላት ቢድዓ ነው አሉ። ነብዩ አልሰሩትም አሉ። ምን ስላላረጉ? ስላልሰሙ። ግን ተዋቸው፣ ጥሩ ቢድዓ ነው አሉ። ቢድዓ ነው ብለው ምን አላረጉም? አልከለከሉም። انتبه ግን ضحዋ ሶላት ምን አልነበረም? ቢድዓ አዩ ቢድዓ ነው ብለው እንኳን አስበው እንኳን ምን አላደረጉም ነበር? አልከለከሉም። ተዋቸው ይስገዱ አሉ። አተህያቱ ስንቀራ ምን እንላለን? السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وأشهد أن محمدا رسول الله ወይም أشهد أن لا إله إلا الله وأشهد أن محمدا عبده ورسوله እንዲህ ብለን አይደል የምንቀራው? አብዱላህ ኢብኑ ዑመር የዑመር ልጅ ሰሃባው ምን ይሉ ነበረ? أشهد أن لا إله إلا الله وحده لا شريك له ይላሉ። ተህያቱን ሲቀሩ ምን ይጨምራሉ? ከዛ ምን ይላሉ? أنا زدتها የጨመርኳት እኔ ነኝ ይላሉ። ምን የምትለዋ وحده لا شريك له ተህያት ማን አልሰሩትም? ነብዩ አልሰሩትም፣ እኔ ነኝ የጨመርኩት አሉ። ለአብዱላህ ኢብኑ ዑመር የሚወርድ አዲስ ሸሪዓ አለ እንዴ? የለም። አዲስ እኔ ነኝ የጨመርኳት አሉ። ስለዚህ ምን አይነት ቢድዓ አለ ማለት ነው? ጥሩ ቢድዓ አለ ማለት ነው። ገብታችሁ ግልጽ ነው። አሁንም ተራዊህ ሰላት የምንሰግደው ማን በጀመሩት ነው?
ማን በጀመሩት ነው? ዑመር ኢብኑ አልኸጣብ።
وقد أحدث الصحابة ومن بعدهم كثيرا من الأمور الحسنة في الدين وتلقتها الأمة بالقبول.
እሺ وقد أحدث الصحابة ሰሃባቶች አስገኝተዋል፣ አምጥተዋል። ومن بعدهم ከሰሃባቶችም በኋላ ያሉት አምጥተዋል አዲስ ነገር كثيرا ትንሽ ነው ያመጡት፣ ብዙ ነገር ነው ያመጡት። من الأمور الحسنة ጥሩ ጥሩ ነገሮችን አምጥተዋል። في الدين ዲናችን ውስጥ ሰሃባቶችም ሆነ ከሰሃባቶች በኋላ ያሉት ብዙ ሰዎች አዲስ ነገር አምጥተዋል ጥሩ የሆነ። ከዛም وتلقتها الأمة ህዝቦቹ አገኙት፣ ሙስሊሞቹ በምን ተቀበሉት? بالقبول أي بالقبول الحسنة ጥሩ የሆነ አቀባበል አደረጉት። ለምሳሌ ተራዊህ ዑመር ኢብኑ አልኸጣብ አዲስ ቢድዓ ሲጀምሩ ሰው እምቢ ብሏል፣ ተቀብሏል። وحده لا شريك له የሚለውን አተሕያቱ ላይ ሲጨምሩ ሰው ሆ ብሏል አላለም፣ ህዝቡ ተቀብሏል። የቢድዓ ይሄንን አብዱላህ ኢብኑ ዑመር ይሄን ቢድዓ ነው ሲሉ እንዴ ቢድዓ ታዲያ ይቻላል እንዴ? እንዴት ቢድዓ ነው ብለህ ስላለ ብሎ ያፈጠጠባቸው አለ? የለም። መሊኩል ሙዘፈር መውሊድን ሲጀምር የተቃወመ ሰው አለ? የለም። ቁርአን ላይ ነጥብ ሲያደርግ ያህያ ኢብኑ ያዕመር የሚባለው ሰው የተቃወመው ሰው አለ? የለም። እነዚህ ሁሉ ጥሩ ነብዩ ያሰሩት ስሩ ብለውም ያላዘዙት ነገሮች ናቸው። ለምሳሌ አየ
كعمل المحاريب والأذان الثاني لصلاة الجمعة وتنقيط المصحف وعمل مولد النبي الشريف.
እሺ እሺ ለምን አሉ ከዓመል المحاريب ሚህራቦችን መስራት። ይሄ ሚህራብ ይታያቸዋል። ይሄ ኢማሞች የሚያመሰግዱበት ገባ ብለው አለ አይደል? ይሄ ገባ ያለችው ቤት በነብዩ ጊዜ እንደዚህ አልነበረም። በአቡበክርም ጊዜ እንዲህ አልነበረም። በዑመርም ጊዜ እንዲህ አልነበረም። በዑስማን በአልይም ጊዜ እንደዚህ አልነበረም። ሰሃባ ያልሆነ ሰው ነው ምን የጀመረው? ሚህራብ። ይሄ ሚህራብ ቢድዓ ነው፣ ግን መጥፎ ቢድዓ ወይስ ጥሩ ቢድዓ? ጥሩ ቢድዓ ስለሆነ ይሄ እኛም እንሰራዋለን። ወሃቢያዎችን መስጊድ አለን ብለው ሲሰሩ ሚህራብ ይሰራሉ ወይስ አይሰሩም? ይሰራሉ። ወይ ሚህራብ ቢድዓ መሆኑን እያወቁ ነው የሰሩት ወይስ ሳያውቁ ነው የሰሩት? ከሁለቱ አይወጣም። እያወቁ ከሆነ የሰሩት ቢድዓ እንከለክላለን እያሉ ምን ይሰራሉ? ቢድዓ ይሰራሉ። አይ ሳናቅ ነው ቢድዓ መሆኑን አላወቅንም ካሉ ከእውቀት ነፃ ናቸው፣ እውቀት የላቸውም ማለት ነው። ለምሳሌ እንሂድ። ሚህራብ መስራት አንድ ቢድዓ ነው። والأذان الثاني ሁለተኛው አዛን لصلاة الجمعة ጁሙዓ ሰላት ጁሙዓ ላይ ስንት ጊዜ ነው አዛን የሚያደርጉት? ሁለት ጊዜ አዛን። በነብዩ ጊዜ ስንት ሰላት ጁሙዓ ስንት አዛን ነበረ? አንድ። ነብዩ ምን አላለም? እኔ ስሞት ሁለት አድርጉት ጁሙዓን አላለም። አቡበክር ስዲቅም እያሉ ለጁሙዓ ሰላት አንድ ጊዜ ነው አዛን የሚደረገው። በዑመር ኢብን ኸጣብም አንድ ጊዜ ነው። ዑስማን ኢብን አፋን ጊዜ ምን አሉ? አሃ ለምን ሁለተኛ አዛን አልጨመርም አሉ። ከዛም በኋላ ሁለተኛውን አዛን ጨመሩ። ሲጨምሩ ሰሃባቶች ምን አላሉ? አዲስ ነገር መጣ፣ ሰምተነው አይተነው ማናውቀው ነገር ነብዩ ያላሉት ሰሃባ እኛ ቁርአን ላይ ያልተነገረን አዲስ ነገር ይሄ ዑስማን ያመጣል እንዴ ብለው ሆ አላሉ። ተቀበለ ሁሉ። ዑስማን ኢብን አፋን ናቸው በደንብ የሚያውቁት ወይስ ወሃቢያ? ዑስማን ኢብን አፋን። አይ ወሃቢ ምን ይላል ይችላል? የሰሃባ ስራ ቢድዓ አይባልም፣ የዑስማን ስራ ቢድዓ አይባልም ሊል ይችላል። ዑመር ኢብን አልኸጣብ የሰሃባ ናቸው ወይስ አይደለም? ናቸው። ሰላተ ተራዊሂን በጀማ ከሰበሰቡ በኋላ ምንድን ነው ያሉት? ኒዕመል ቢድዓቱ هذه እቺ ጥሩ ቢድዓ ነች አላሉም ስራቸውን? ሰሃባው የኛ ስራ ምንድን ነው እያሉ ቢድዓ ሰሃባቶች ስራ ቢድዓ አይባልም ካለ ዑመር የሰሯትን ስራ ምን ብለው ጠርተውታል? ቢድዓ ይባላል። ሰሃባም የሰራው በሸሪዓ ያልመጣ በቁርአን በሐዲስ ያልተገለጸ በነቢዩ ንግግር ያልተገለጸ ወይም በቁርአን ያልተገለጸ ነገር ምን ይባላል? አዲስ የተገኘ ቢድዓ። ሁለተኛው አዛን ቢድዓ ነው። አያ ስለዚህ አሁንም ወሃቢያዎች የጁሙዓ ሰላት ሲመጡ ሁለተኛው አዛን በእነሱ አባል ያደርጋሉ ወይስ አያደርጉም? ያደርጋሉ። ግን እኮ ምንድን ነች? ቢድዓ ነው። አያ ወተንቂጥ المصحف ቁርአን ላይ ምን ማድረግ? ነጥብ ማድረግ። አያ
وعمل المولد النبوي
وعمل المولد መውሊድ መስራት النبوي የማንም መውሊድ ያንተ መውሊድ አይደለም የምትሰራው። የማንም መውሊድ? የነብዩ ልደት ማክበር ያንተን አይደለም። النبوي የነብይን الشريف የተከበረውን ነብይ መውሊድ ማክበር ምንድነው? ይሄ ቢድዓ ነው። ግን ምን አይነት ቢድዓ ነው? ጥሩ የሆነ ቢድዓ ነው ማለት ነው። ይሄ ግልጽ ነው። አንዱ ሰሃባ አንድ ቀን ነብዩ ሶላት እየሰገዱ እያለ እዩ ምን አሉ? ሰሚዐ አላሁ ሊመን ሐሚዳህ አሉ። ከኋላ ያለው ምንድን ነው የሚለው? ረበና ለከል ሐምድ። ነብዩ ሰሚዐ አላሁ ሊመን ሐሚዳህ ረበና ለከል ሐምድ የሚለው ምን አድርገዋል? አስተምረዋል። ግልጽ ነው አይደለም? እና አንድ ቀን ሰሚዐ አላሁ ሊመን ሐሚዳህ ሲሉ አንደኛው ከኋላ ምን አለ? ረበና ለከል ሐምድ እዚህ ድረስ አስተምረዋል። ከዛ ምን ጨመረ? ሐምደን ከሲራን ጠይበን ሙባረከን ፊህ ይህን ጨመረ። ምን አለ? ረበና ለከል ሐምድ ጌታችን ምስጋና ይገባ ነበረ። ነብዩ እዚህ ጋር ብቻ ነው ያስተምሩት። ረበና ለከል ሐምድ ሲል እሱ ምን አለ? ጨመረ። አዎ ሐምደን ከሲራን ያውም ብዙ ምስጋና ነው አለ። ግልጽ ነው አይደለም? ሙባረከን ፊህ በቃ ብዙ ደስ የሚል በቃ ምስጋና ነው አለ አንተ ያውም ብሎ ጨመረ ከራሱ። ግልጽ ነው። ከዛ ነብዩ ካሰላመቱ በኋላ ምን አሉ? መኒል ሙተከሊም ማን ነው ያችን ቃል የተናገረው አሉ። ምን የሚለው ጮክ ብሎ ሐምደን ከሲራን ጠይበን ሙባረከን ማን ነው የጨመረው ሲሉ እሱ ቁርአንም በቁርአንም ላይ አልተገለጸለት ማንም ስራ አላሉትም፣ ነብዩም ስራ አላሉትም። እኔ ነኝ አለ። እኔ ነኝ ሲሉ እሳቸው ምን አሉት? ከ30 የሚበልጡ መላእክቶችን አየኋቸው አጅሩን ለመጻፍ ተሽቀዳደመዋል። ከስንት በላይ? ከ30 በላይ መላእክቶች። ምን አላሉትም? እንደዚህ አላሉትም። በቁርአን ሳይገለጽ እኔ ስራ አላልኩህም አዲስ ነገር ታመጣለህ እንዴ ብለውታል። እዩ ነብዩ እንኳን እያሉ ምን ያመጣሉ ሰሃበቶች? አዲስ ነገር። ግን የአዲስ ነገር ከምን ጋር የሚስማማ ነገር ነው? ከእስልምና ጋር። አንድ አይ ነብዩ ያልሰሩት ጥመትማ ቢሆን ኖሮ አንድ ቀን ነብዩ ሙሐመድ አለይሂ ሰላቱ ወሰላም ኹጥባ ሲያደርጉት የነበረው ምን ላይ ነው? እንጨት ላይ፣ እንጨት ተደግፈው ነበር። አንድ ሴት መጣችና ምን አለች? ያ ረሱላላህ አላ ነጅዐሉ ለከ ሚንበራ ፈኢነ ሊ ጉላመን ነጃራ። አንቱ የአላህ መልእክተኛ እኔ አናጺ ልጅ ስላለኝ ሚንበር ልስራልህ እንዴ ያለቻቸው። ሚንበር ልስራለሁ እንዴ ያለቻቸው። መጀመሪያ ምን አልነበረም? ሚንበር አልነበረም። እንደዛ ሚንበር ጁሙዓ ነብዩ ያልሰሩት ጥመት እኮ ቢሆን ኖሮ የተውት ሁሉ ጥመት ቢሆን ኖሮ ሴትዮዋ ትጠይቅ ነበር እንደ ሚንበር ልስራለሁ እንዴ ብላ። በቃ እሳቸው ዝም ስላሉ ይሄ ነገር ምን አድርጋ ነበር የምታስበው? እንደ ወሃቢያ አባባል ቢሆን ኖሮ እንዴ ነብዩ ያልሰሩት ነገር ስለሆነ ጥመት አድርጋ ነበር የምታስበው። ግልጽ ነው አይደለም? ከዛ እንስላለሁት እንዴ ስትል ነብዩ ምን አላት? إن شئت ከፈለግሽ ስሪው አላት። ይሄ ነገር ከምን ጋር አይጋጭም ማለት ነው ከእስልምና ጋር። አያችሁ ሰሐባቶች ነብዩ ያልሰሩትን ስራ ምን አድርገው አያስቡትም? መጥፎ ነገር አድርገው አያስቡትም ያልሰሩትን ስራ። አንዱ ሰሐባ ረዲየላሁ ዐንሁ ሊገደል ሲል ካፊሮች ሊገሉት ሲሉ ምን አላቸው? ሁለት ረካ ልስገድ ተውኝ አላቸው። ከሞቱ በፊት ስንት ረካ ሱና? ሁለት ረካ። ከዛ ለቀቁት፣ ሰገደ፣ መጣ፣ ገደሉት ካፊሮች። ነብዩ ይሄን ሲሰሙ ኦ ጥመት ነገር አመጣ ይሄ ሰው ብለው ጀሃነም ይሆናል አላሉም። ለመጀመሪያ ጊዜ ሰው ሊገደል ሲል አንድ ሙስሊም ሊገደል ካለ ሁለት ረካ መስገድ ይወደድለታል። ግን ነብዩ ናቸው ይሄን ያዘዙት? በቁርአን ነው ይሄ የተነገረው? ሰሐባቶች ናቸው የጀመሩት። ሌላው ይሄ መውሊድ የሚባለውም እንደዛው አንዱ ምንድነው? ጥሩ ቢድዓ ነው። ጥሩ አዲስ ነገር ነው። የጀመረው ሰው ማን ይባላል? መሊኩል ሙዘፈር። መሊኩል ሙዘፈር የሙስሊሞች መሪ ነው። ግን የሚለብሰው ልብስ 5 ብር ነው የሚያወጣው በሰዓቱ 5 ዲርሃም እሱ የሚለብሰው ልብስ። እዚህ ግባ የሚባል ልብስ አይለብስም። ዱንያ አይደለም የሚፈልገው፣ ግልጽ ነው። ብዙ ምስኪኖችን ያበላል እና መውሊድን ሲጀምር ታላላቅ ዓሊሞች መምጣት ጀመሩ ወደሱ። ከዛም ኢብኑ ድህያ የሚባሉት ዓሊም በሰዓቱ ዓለማችን ላይ አሉ የሚባሉ ዓሊም ኢብኑ ድህያ ኪታብ ጽፈው መጡ። التنوير في مولد النبي الهادي البشير ብለው አንድ ኪታብ ጽፈው አሳዩ። ስለ መውሊድ ነው የሚናገረው። ከዛም አነበቡለት። ሲያነበቡለት ምን አለ? 1000 ብር 1000 ወርቅ አውጥቶ ሸለማቸው። ስለምን ሲጽፉ? ስለ መውሊድ። በዛን ጊዜ ሲሰበሰቡ የነበሩት ትላልቅ ዓሊሞች ናቸው። ከራሱ ወጪ የሚያወጣው ምን ያክል ሺህ ብር ነው? 300,000 ዲናር ወርቅ ነው የሚያወጣው ለመውሊድ።
ከ30,000 ሳህን በላይ አለ። ከ10,000 በላይ ፍየል ነው የሚታረደው። ከስንት ሺህ በላይ? ከ10,000። እንደዚህ ቀላል ምን አይደለም። መውሊዱ ምን አልነበረም፣ ትንሽ አልነበረችም። ግልጽ ነው። ከዛም በኋላ ወደ እሱ ወዳለበት ሀገር ከተለያየ ሀገሮች ከአልጄሪያም ከየትም እየተነሱ ወዴት ይመጡ ነበር? ወደ እሱ ወደ መውሊድ ለማክበር ይመጡ ነበር። እሱ ጀመረው። ከዛም በኋላ አሁን በየሁሉም ሀገር ምን መከበር ጀመረ? መውሊድ መከበር ተጀመረ። እንደውም በዛን ጊዜ መውሊድ ተከብሮ የዋለ ዓመት አገሪቷ ሰላም ሆና ትኖራለች። በረካ ነበረ። መውሊድን ይቻለው ያለ ለምሳሌ ሐፊዝ ኢብኑ ሐጀር፣ ሐፊዝ ሰኻዊ እና ሐፊዝ ስዩጢ መውሊድ ይቻላል ብለዋል። እንደውም እነሱ ቁጭ ብለው ያከብሩት ነበረ መውሊድን። እና መውሊድ ቢድዓ ነው፣ ነገር ግን ጥሩ ቢድዓ ነው። በእስላም የተፈቀደ ምርጥ ቢድዓ ነው። ከዛም አባታቸውን ጠይቁት፣ እስኪ እናንተ ልጅ በነበራችሁበት ሰዓት መውሊድ ስታከብሩ መውሊድ ሐራም ነው የሚል ነበረ በሉት። በዛን ሰዓት ነበረ አልነበረም? ኢትዮጵያ ውስጥ አልነበረም። ሙሉ ኢትዮጵያ ሙስሊም ምን ያከብር ነበረ? ሐራም የሚቃወም አንድ ሰው አልነበረም። መውሊድ ያከብር ነበር ሁሉም ሙስሊም። እንደ ዋሃቢያ አባባል በዛን ሰዓት ኢትዮጵያ ሙስሊም ምን ውስጥ ነበር ማለት ነው? ጅህልና ውስጥ ነበር ማለት ነው። ጨለማ ውስጥ ነበር ማለት ነው። ገብቷችኋል? ከዛ ማን መጥቶ ያስተካከለለት ሃይማኖት መጥቷል? ይሄ መንገድ ለመንገድ የምታየው ዋሃቢ ምንም እውቀት የሌለው እነ ሼህ ጻሊ፣ እነ ሼህ መጂድ፣ እነ ሀጂ ቡሺራ፣ እነ ሼህ መሐመድ ታጁዲን ሲሰሩት የነበረው መውሊድ ምን ነበረ? በጅህልና ተውጠው እንደሰባው በመሀይምነት ተውጠው የሚያስተምራቸው ጠፍተው እነማን ሊያስተምሯቸው መጡ? ይሄ ሱሪን አሳጥሮ መንገድ ለመንገድ የምታየው አሊፍን እንኳን መቅራት የማይችሉ ሰዎች መቅራት አይችሉም አሊፍን በደንብ። ከዛ ሙስሊሞች ምን አሉ? እዩ መረጃቸውን እዩ። ነቢዩ ሙሐመድ አለይሂ ሰላቱ ወሰላም ከመካ ወደ መዲና ሲሄዱ አይሁዶችን አገኟቸው። እነዛ አይሁዶች አሹራ ቀን ይጾማሉ። ምን ያደርጉታል? ይጾማሉ። ነቢዩ ጠየቋቸው፣ ለምንድን ነው እናንተ አይሁዶች ይሄን ቀን የምትጾሙት እንደዚህ ሳትበሉ የምታሳልፉት ሲሏቸው ምን አሉ? የኛ ነብይ ሙሳ አሉ። ሙሳ እኮ የአይሁዳ ነብይ አይደለም። የማን ነብይ ናቸው? የሙስሊሞች። እነሱ ያስባሉ እንደዛ ብለው። ሙሳ የሚባለው ነብያችን ከፊርዓውን ፊርዓውን ሊገላቸው ብሎ አላሁ ተዓላ ፊርዓውንን አጥፍቶ ሙሳን ያዳነበት ቀን መቼ ቀን ነው ይላሉ። አሹራ ቀን ስለሆነ ያን ጊዜ ነብያ የኛ ነብይ የዳነበትን ቀን ይላሉ እያስታወስን እናከብረዋለን አሉ። ጾም እንጾማለን ሲሉ ነብዩ ምን አሉ? እንዴ ሙሳማ የኛ አይደል እንዴ አሉ። ግልጽ ነው። እንደውም እኛ ከእናንተ ሙሳኛ ለኛ የኛ ስለሆነ ካሁን በኋላ ምን እንጾሙ አሉ? አሹራ እንጾሙ አሉ። አሹራ ይጾማል አይጾምም? ከዛ ሙስሊሞች ምን አሉ? አሃ የነብዩላህ ሙሳ አለይሂ ሰላቱ ወሰላም ከፊርዓውን አደጋ አምልጠው ነፃ የወጡበት ቀን እየተጠበቀ የሚጾም ከሆነ የነብዩ መሐመድ ቀን እሳ የተወለዱበት ቀን ወደዚያ ላይ የመጡበት ቀን እሳ ገብቷችኋል? ግልጽ ነው አይደለም? እና ይሄን ብለው ማክበር ጀመሩ ማለት ነው። ማንም የተቃወመ አልነበረም። ማን እስከሚመጣ ድረስ? ወሃቢ እስከሚመጣ። ከዛም አንዳንዱ ወሃቢ መረጃ ሲያጣ እንዲህ ይላቸዋል። መውሊድ ታዲያ እሺ መውሊድ እሺ ይከበር ተው ይላል። አዎ ተስማማ። ግን ወንድና ሴቱ አሁን አንዳንድ ቦታ ላይ ስትሄድ እየተቀላቀለ አይደል እንዴ መውሊድ የሚወጣው? እና ከሚቀላቀል ምኑ ይቆም መውሊዱ ቢቆምሳ ይላል። አሃ ይሄማ ከሆነ ልጅህም ትምህርት ቤት አትላካት፣ እዛ ምን እየሆነች ነው? ከወንድ ጋር ቅልቅላል። አንተ ራስህ ትምህርት ቤት አትሂድ። እስከ ዛሬ አስተምረህ ከሆነ ለምን ተማርክ? ይሄ ትዝ አይልም። የት ነው ሴት ከወንድ ተቀላቀለ የሚለው? ገበያ ይገባል ወይስ አይገባም? ገበያ ሲገባ ገበያ መግባት ሐራም ነው እያለ ነው የሚገባው? ትዝ አይለው። ገበያ ይገባል። ሐራም ነው ገበያ ሐራም ነው ማለት አይልም። ሐራም ነው አይልም ገበያ መግባት። ግን ማን ያለበት ነው የሚገባው? ሴቶች ያሉበት። በባጃጅ ተሳፍሮ ይሄዳል። የት ላይ ሲመጣ ይሄማ ከሆነ ምን አዘጋ ብላ ይልና ይሄ በዚያ አማካኝነት መውሊድ ለመዝጋት ከፈለክ መጀመሪያ አንተ በአንተ አባባል ምን ሊያዘጋ ነው? ትምህርት ቤት ሊያዘጋ በሱ አባባል ገበያ ምን ሊያደርግ ነው?
ሊያዘጋ፣ ሱቆች ምን ሊያደርግ ነው? አገሪቷ እንዳለ ምን ሊያደርግ ነው ማለት ነው። ይሄን ደግሞ አያደርጉም። ይሄን የማታደርጉ ከሆነ መውሊዳችን ስለምን እሺ፣ አይ እሺ ተው። ግን ተቀላቅለው እኮ ምን የሚሰሩ አለ። አንዳንድ እዛ ሴት ወንዶች እኮ ወንጀል የሚሰሩ አለ ተደብቀው ማታ ምናምን ጨለማ። አንተ ገበያ ትገባለህ አትገባም? ትገባለህ። ግን ገበያ ላይ መጥፎ ነገር የለም፣ ውሸት የለም፣ ገበያ ላይ ማጭበርበር፣ ሌባ የለም። ይሄ ያለበት ለምን ይገባል ታዲያ? እዛ ሴትና ወንድ እዛ አይጨባበጥም ገበያ ውስጥ? እና ታዲያ ይሄ ለምን ይገባል ገበያ ውስጥ? እንደውም ሱቅ አይጠፋውም እዛ አይቀርም። ያ ትዝ አይለውም። የት ነው ትዝ የሚለው? መውሊድ። ይሄን ለመዝጋት ምን ሊሆኑ አይችልም፣ ምክንያት ሊሆን አይችልም። አንድ ትምህርት ቤት ውስጥ ጎበዝ ተማሪ አለ፣ ሰነፍ አለ፣ በዛው ልክ ደግሞ አጥር አፍራሽም አለ። አጥር አፍራሽ ስላለ ተብሎ ትምህርት ቤት ይዘጋ ይባላል እንዴ? መጥፎ ተማሪ ስላለ ይባላል እንዴ? ንገር። ታዲያ መውሊድ ላይ የሚያጠፋ ሰው ስላለ መውሊድ ይዘጋል እንዴ? አይዘጋም ማለት ነው። ያጠፋው የማን ጥፋት ነው? የግል ጥፋት ነው እንጂ የማን ትእዛዝ አይደለም። የመውሊዱ ስነ ስርዓት አይደለም። መስጊድ ትምህርት ቤት ላይ አጥር የሚያፈርሰው የማን ጥፋት ነው? የራሱ ጥፋት ነው እንጂ የማን ህግ አይደለም። ያ የትምህርት ቤቱ ህግ አይደለም። አንድ ትምህርት ቤት አንድ ተማሪዎች ትምህርት ቤት ላይ መጽሐፍ ስለሚሰራረቁ ማን ይዘጋ ይባላል? ትምህርት ቤት ይዘጋ ይባላል። ይሄም እንዲሁ ነው፣ ይሄም ይዘጋ ይባላል ማለት ነው። ይሄ ምክንያት ሊሆን አይችልም። ግን አንዳንዱ የማያውቀው ምን ሊል ይችላል? አዎ አንተ እዛ ሴትና ወንድ የተቀላቀለ እኮ የሚገርም እኮ ነው ይላል። የት ትዝ አይለውም እሱ። እዚህ መንገድ ላይ ሲሄድ ምናምን ሴቶች ባሉበት ምናምን ትዝ አይለውም የተጋፋ ሴት እና ምክንያት የለም ወሃቢያ ጋር ብቻ። እነሱ ምን መሰላችሁ እኛን መበተን ነው የሚፈልጉት። ግልጽ ነው። ምንድነው የሚፈልጉት? ምንድነው የሚፈልጉት? መበተን። ለምን ለየብቻው ያገኛል። አሁን እዚህ እንደተሰበሰብን ወሃቢያ መጥቶ መናገር ይከብደዋል። ግልጽ አይደለም። መሰብሰባችን ለወሃቢያ አደጋ ነው። ሙስሊሙ አንድ ከሆነ ምን ያደርጋል? ግን ለምሳሌ አሁን ቦርከና ውሃ በጣም ከሞላ ምን ማድረግ አትችልም። ከተሰበሰበ ምን ማድረግ አትችልም። ብትንትን ብሎ ከሰፋ መርገጥ ትችላለህ፣ መግባት ትችላለህ። እንደዚሁ አንድ ከሆነን መግባት አይችልም። ገብታችኋል? ይህን ይመስላል። ጥያቄ ያላችሁ? ከዛ መጥፎ ቢድዓ ልንገራችሁ እ መጥፎ ቢድዓ ልንገራችሁ። መመጀን አይቻልም የሚለው አባባል ይሄ ማለት የዋሃቢዮች አባባል ነው አይደል? ይሄ ቢድዓ ነው። ይሄ እንደውም ቢድዓ ምን አይነት ቢድዓ ነው? ይሄን ለመጀመሪያ ጊዜ ያለው ማን ነው? ኢብኑ ተይሚያ። ለመጀመሪያ ምን አይቻልም ያለው ሙስሊሞች እስከዛ ድረስ ይቻላል ይቻላል ብለው መጥተው ለመጀመሪያ ጊዜ አይቻልም ያለው ማን ነው? ኢብኑ ተይሚያ። መመጀንን ሐራም ማድረግ ወይም ሽርክ ማድረግ ይሄ ትልቅ አንዱ መጥፎ ቢድዓ ነው። እንደውም አንተ ምን አለብህ በለው። አንተ ምንድነው የምትሉት ሀድራ ላይ ቢድዓ ስላለ ቢድዓ ባለቤት ነው ይላል። ራሱ የምን ባለቤት ነው? ዋሃቢ ቢድዓ።
الحمد لله والصلاة والسلام على رسول الله. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا اللهم علما وارزقنا فهما يا أرحم الراحمين. اللهم أحسن أحوالنا يا ذا الجلال والإكرام. اللهم ارزقنا رؤية النبي محمد عليه الصلاة والسلام في المنام في كل ليلة على صورته الأصلية يا ذا الجلال.
ውድና የተከበራችሁ ተከታታዮቻችን እንግዲህ ደርሱ ይህንን ይመስላል። ቀደም ሲል እንደ መግቢያ የሸህ መሐመድ ሐሚድን ንግግር ይዘን መጥተናል። ያንን እንደ መግቢያ ይዘን የመጣ ነው ምክንያቱም የእሳቸው ቢጤ ብዙ ሰዎች ያንን ሐሳብ በተደጋጋሚ ሲያነሱት እንመለከታለን። Especially መውሊድ ሊደርስ ወራት ወይ ደግሞ አንድ ወር ወይ ሁለት ወር ሲቀረው በጣም ይሄ ሐሳብ ይንጸባረቃልና መውሊድ ቢድዓ ነው፣ ቢድዓ ደግሞ ጥመት ነው፣ ጥመት ደግሞ የእሳት ነው ብዙ ጊዜ ሲባል እንሰማለንና ያ ሐዲስ ኩሉ ቢድዓትን ዶላላ ወኩሉ ዶላላትን ፊናር የሚለው ሐዲስ በምን መልኩ ነው የሚተረጎመው የሚለውን እንግዲህ ሼኾቹ በደንብ አድርገው አብራርተውልናል። ከዚያ ደግሞ የቁርአን ማስረጃ ሁላ አለ። ቢድዓ መልካም የሚባል ቢድዓ እንዳለ ከዛም እንደዚሁም የሐዲስ ማስረጃም አለ መልካም የሚባል ቢድዓ እንዳለ በሰፊው በደንብ አድርገው አብራርተውልናል። ሁላችንም የሰማነው ነው ማለት ነው። ቀጣይ በሌላ ቪዲዮ ተመልሰን እስክንመጣ ድረስ በድጋሚ ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe ማድረግ እንዳትረሱ። ያላችሁን ሐሳብና አስተያየት comment ላይ ያስቀምጡልን። አደራችሁን ብዙዎቻችሁ አትሳደቡ። በንዴት የምትሳደቡ ሰዎች አላችሁ። ከመሳደብ ይልቅ ያላችሁን ሀሳብና አስተያየት comment box ላይ አስቀምጡልን ማለት ነው። ይህ ቪዲዮ ሁሉም ሙስሊሞች ጋር ሊደርስ ስለሚገባ share ማድረግ ማንዘንጋ፣ ሊላሂ ተዓላ ብለን share በማድረግ ለወንድም ለእህቶቻችን እናድርሰው። ቀጣይ በሌላ ቪዲዮ ተመልሰን እስክንገናኝ ድረስ ቸር እንሰንብት። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።